በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ጸጋ ከኛ ጋር በመሆን እግዚአብሔር በከፈተልን የአገልግሎት እድል ላለፉት 10 ዓመታት እግዚአብሔርን ስለማገልገላችን ያንን ምክንያት አድርገን አገልግሎታችን ምን አይነት መልክ እንደነበረውና ደግሞም ምን አይነት የወንጌል አገልግሎት ለትውልድም ሆነ ለሰው ልጆች ሕይወት ጠቃሚ መሆኑን የሚያስገነዝቡ ውይይቶችን እያደረግን እንደሆነ ትገነዘባላችሁ። ዛሬም እንደ ጌታ ምሕረት ከወንድሜ ከደረጀ ጋርና እንዲሁም ከወንድሜ ከሙሉቀን ጋር በመሆን ወንጌል የሰዎችን ሕይወት የሚለውጥ፣ መንፈሳዊ ተጽዕኖ የሚያደርግ፣ ሁለንተናዊ ለውጥ የሚያመጣ ከመሆኑ ጋር ተያይዞ አገልግሎታችን የሰዎችን ሕይወት በመለወጥ የነበረውን ፋይዳ የሚያስታውስ ውይይት እናደርጋለን። እንደ ወትሮው መነሻችን የእግዚአብሔር ቃል ስለሚሆን በሐዋርያት ሥራ ምዕራፍ 2 ከቁጥር 37 እስከ 42 የተጻፈውን በማንበብ የውይይታችን ማዕቀፍ እናደርገዋለን። እንደዚህ ይላል። ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋውም ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራንም በመቁረስ በየጸሎቱም ይተጉ ነበር ይላል። እንግዲህ አሁን ባነበብኩት በሐዋርያት ሥራ ምዕራፍ 2 ላይ ያለውን ምንባብና አጠቃላይ ምዕራፉን ስንመለከት የጌታችን የኢየሱስ ክርስቶስን ዕርገት ተከትሎ በ10ኛው ቀን ማለትም በበዓለ 50 መንፈስ ቅዱስ መውረዱንና ጴጥሮስም በመንፈስ ቅዱስ ኃይል ወንጌልን መመስከሩን ነው የምናስተውለው። በእርግጥ ጴጥሮስ ብቻ አይደለም፣ ሌሎች ደቀ መዛሙርትም 120ው የእግዚአብሔርን ድንቅ ስራ በገዛ ልሳኖቻቸው እንዲሰሙ መንፈስ ቅዱስ በሰጣቸውና እንደሰጣቸው መጠን በታላቅ ኃይል ይናገሩ ነበር። ቅንነት የጎደላቸው ሰዎች ለዛ አሉታዊ ምላሽ ነበራቸው። ያንን ተከትሎ ቅዱስ ጴጥሮስ በብዙዎቹ መሃል ቆሞ ተግሳጽም ደግሞም እግዚአብሔር ለእነሱ ያለውን መልካም ነገር እንደተናገረና ንግግሩን በፈጸመ ጊዜ ብዙዎች ልባቸው ተነክቶ እንግዲህ ምን እናድርግ ማለታቸውን ነው የሚያሳየን። ምን እናድርግ ማለት ለሰሙት የወንጌል እውነት የክርስቶስን ትንሣኤ ማዕከል ላደረገው የምስራች የእነሱ ምላሽ ምን መሆን እንዳለበት መጠየቃቸውን ያስገነዝባል። ያንን ተከትሎ ጴጥሮስም በጌታችን በኢየሱስ ክርስቶስ እንዲያምኑ አምነው በኢየሱስ ክርስቶስ ስም እንዲጠመቁ የመንፈስ ቅዱስንም ስጦታ ይሄን ተከትሎ እንደሚቀበሉ እንዳመለከታቸውና ይሄም በመካከላቸው እንደተከናወነ ወደ 3000 ሰዎች በአንድ ቀን በዚህ ስብከት ወደ ሐዋርያት መደመራቸውን መጨመራቸውን ይነግረናል። ያ ብቻም ሳይሆን በስብከቱና በንግግሩ ውስጥ ከዚህ ጠማማ ትውልድ ዳኑ ብሎ መናገሩ ክርስቶስን በማመን ከጨለማው ስልጣን መዳን የመጀመሪያውና ተቀዳሚው ነገር ሆኖ እንደገና ደግሞ የክርስቶስን ሕይወት በመከተል ከዚህ ጠማማ ትውልድ መዳንም አስፈላጊ መሆኑን እንደተናገረ እናያለን። እንግዲህ ትውልድ ጠማማ ነው ተብሎ ሲጠቀስ በመጽሐፍ ቅዱሳችን እናውቃለን። ያም ጥመት ለእግዚአብሔር እውነት በጎ ምላሽ ካለመመለስ ጋር ተያይዞ የቀረበ መሆኑንና በተለያየ መልኩ ያው ጠማማና አመንዝራ ትውልድ ምልክትን ይሻል፣ ግን ለዚህ ትውልድ ምልክት አይሰጠውም እስኪል ድረስ አመልካቹን ለማሳየት ያልሆነላቸውን ሰዎች ሲወቅስ እናያለን። እና ከዚህ የተነሳ በአጠቃላይ በዚህ አሁን ባነበብነው ክፍል ሰዎች ለጤናማው የእግዚአብሔር ቃል ምላሽ መስጠታቸውን እናያለን። ያም የመንፈስ ቅዱስን ስራ ነው የሚያሳየው። ከዛም ሲቀጥል ደግሞ ከጠማማ ትውልድ በመዳን ተለውጦ ከጌታ ጋር መቆምን ያመለክታል መልእክቱና ወንጌል በመጀመሪያዊቱ ቤተክርስቲያን ውስጥ እንዲህ ባለ ኃይል ሲሰበክ በሕዝቡ መካከል ያመጣውን ተጽዕኖና ለውጥ ነው የምናየው በዚህ ምዕራፍ። በሌሎችም የቅዱሳት መጽሐፍት ክፍል እንግዲህ ክርስቶስን ማመን የመጀመሪያው ምዕራፍ ነው። ከዛ ሲቀጥል ደግሞ ከልዩ ልዩ ክፋትና አመፃ መትረፍ ደግሞ የዛው ቀጣይ ምዕራፍ ሆኖ ጤናማ ደቀ መዛሙርት ሆነው የጌታ ደቀ መዛሙርት ሆነው እንዲገኙ ያደረገውን ተጽዕኖ እናያለን። እንግዲህ እግዚአብሔር ዛሬም ሕያው ስለሆነ ያኔ የነበሩ ሰዎችና ያኔ የሚያገለግሉ አገልጋዮች ዛሬ በምድር ላይ ባይኖሩም ወንጌል ዛሬም አለ። ደግሞም በዛ መጠን ሲሰራ የነበረው ጌታ ዛሬም ሕያው ነው። የሰዎችን ሕይወት ከመለወጡ ወደ ክርስቶስ ሰዎችን ዘወር ከማድረጉ ጋር ተያይዞ በእርግጥ አገልግሎታችን ይሄን ውጤት ዛሬም እያመጣ ነው ወይ? በምን እንለካዋለን? በምንድን ነው የምንመዝነው? የሚለውን ነገር ብናይ መልካም ነው። እንግዲህ ከዚህ አንጻር ወንድሜ ሙሉቀን ወንጌል ከሚያመጣው በጎ ተጽዕኖ አንጻር በእኛ መካከል ምን እያደረገ እንዳለ በመግለጥ ይህንን እውነት ያካፍለናል።
የእግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር ስለሰጠን እድል እጅግ አድርገን እናመሰግነዋለን። እንግዲህ በወንጌል ስለሚገኘው ሕይወትና በሰው ሕይወት ላይ ስለሚመጣው ለውጥ ነው እየተነጋገርን ያለ ነው። በእርግጥም ይህንን ነው የእግዚአብሔር ቃል የሚያረጋግጥልን። ያነበብነውን ክፍል ያንኑ ይነግረናል። ሰዎች መቼም ወደ ክርስቶስ ሲመጡ እንደ ወትሮ ወይ ደግሞ እንደ መጀመሪያው አይሆኑም። ጌታችን ኢየሱስ ክርስቶስ ሁሌም ስናስበው፣ ስለሱ ስንነጋገር በሱ በኩል ለእኛ የሆነው አስደናቂው የእግዚአብሔር ስራ ነው። ወይም ደግሞ እዚህ ክፍል ላይ እንኳ ካየነው ምዕራፍ 2 ላይ ጴጥሮስና 11ዱ እየመሰከሩ የነበረው ድንቅ የሆነውን የእግዚአብሔር ስራ ነው። ያ ድንቅ የሆነው የእግዚአብሔር ስራ አንደኛ በሰውና በእግዚአብሔር መካከል የነበረውን ጥል ወይም የሰው ልጅ ከእግዚአብሔር ዘንድ የነበረውን ሕይወት ትቶ በራሱ ዓለም ውስጥ ነበር። እግዚአብሔር ያንን በልጁ በኩል እንዴት እንደለወጠው የጌታችን የኢየሱስ ክርስቶስ ትምህርት፣ ተአምራቱ፣ ድንቅ ስራው፣ ደግሞ የመስቀል ሞቱና ትንሣኤው ይህንን ነው የተናገረው። ሰው ልክ ይህንን ሲሰማ እግዚአብሔር ምን እየሰራ እንዳለ ያስባል ማለት ነው። እውነት ነው። በበዓለ ጴንጤቆስጤ ቀንም ይህንን የሰሙ ሰዎች እውነተኛ ምላሽ ነው የሰጡት። እውነት ነው። እግዚአብሔር አንዳች አስደናቂ ነገር እያደረገ ነው በዓለም ውስጥ፣ በሰው ሕይወት ውስጥ። ለዛ ነው እነሱ ምላሽ የሰጡት ንስሐ በመግባት። ጌታችን ኢየሱስ ክርስቶስም በተደጋጋሚ ሲያስተምር የእርሱን ሕይወትነት ነው ደጋግሞ ሲናገር የነበረው። ሌሎች ሕይወት ያገኙ ዘንድ እሱ ሞት እንደሚገባው፣ እርሱ መከራ ሊቀበል እንደሚገባ፣ የመስቀል ሞት መሞት እንደሚገባው፣ በእርሱ የሚያምን የዘላለም ሕይወት እንዳለው፣ እሱ ራሱ ሕይወት እንደሆነ፣ የሕይወት ብርሃን እንደሆነ ወንጌላት በሙሉ ይህንን ነው የሚናገሩት። በዚህ መሰረት በ2000 ዓመታት ውስጥ ቢሊዮኖች በጌታችን በኢየሱስ ክርስቶስ አምነው ከእግዚአብሔር ጋር ታርቀዋል። የሰዎች ሕይወት ተለውጧል። የምስራች የሆነው ወንጌል በብዙ ቋንቋዎች፣ በብዙ ምድር፣ በብዙ ሕዝብ መካከል ተነግሯል። ብዙ ማለት ይህን ያህል ነው የማይባል ሕዝብ ወይም ሰው ከጣዖት ወደ እግዚአብሔር፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ተሸጋግሯል። ታዲያ እግዚአብሔር በዚህ ዘመን እኛንም እንደ ትውልድ ተቀብሎን ያኑ ሕይወት ሰጥቶናል። መጀመሪያ እኛ ምስክሮች ነን። እኛ በጌታችን በኢየሱስ ክርስቶስ በማመን አሁን የእግዚአብሔርን ሕይወት አግኝተናል። እጅግ ከፍ ያለውን ነገር ነው ያገኘነው። በእኛ የሚሰራው አሁን የእግዚአብሔር ሕይወት ነው፣ በክርስቶስ በኩል ከእግዚአብሔር ጋር ስለታረቅን። ታዲያ ይህ በእኛ መካከል በአገልግሎታችን ባለፉት አስርተ ዓመታት ምን ሲሰራ ነበር ካልን እጅግ ብዙ ሰዎች ይህንን ወንጌል ሰምተው ንስሐ ገብተዋል፣ ከእግዚአብሔር ጋር ታርቋል። ከጠንቋይ ቤት፣ ከአስማተኞች ቤት፣ ከቃልቻና ከክፉ የአማልክት ልምምድ ሰዎች ፊታቸውን ወደ ክርስቶስ መልሰዋል። ብዙ ሰዎች ንስሐ ገብተዋል። ስለዚህ ወንጌል አልተለወጠም ማለት ነው። ከነ ኃይሉ አለ በእኛ መካከል አሁን ማለት ነው።
ወንጌል ራሱ ጌታችን ኢየሱስ ክርስቶስ ነው። ወንጌል ለውጥ ስለሚያመጣ፣ ወንጌል የሰዎችን ሕይወት ስለሚለውጥ ነው። ጳውሎስ ገና ወደ ሮም ከመሄዱ በፊት ወንጌልን ለመስበክ ተዘጋጅቻለሁ ይላል። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ለምን? በአይሁዳውያን መካከል ለአይሁድም ወንጌል ሕይወት ነው፣ በግሪክ ወይ ደግሞ በመላው ዓለም ይሄ ወንጌል ለውጥ ያመጣል እያለ ስለዚህ ወንጌልም ይናገራል። ይሄ ወንጌል ከየት እንደሆነ፣ በዚህ ወንጌል ውስጥ ስላለው ኃይል፣ በዚህ ወንጌል ውስጥ ስላለው ሕይወት እና ይሄንን በደስታና በታላቅ እምነት ስናደርገው ቆይተናል። ለምን? በወንጌል ውስጥ ያለው ኃይልና ስልጣን በመጠበቅ ሁሌ ወንጌልም ከተሰበከ ሰዎች ይለወጣሉ። በዙሪያችን ያሉ ወንዶችና ሴቶች በየስፍራው ያሉ ብዙ ጊዜ በዚህ በሚዲያ እንኳ የሚሰሙ የብዙ ሰዎች ሕይወት ተለውጧል። ብዙ ሰዎች ምስክር ሆኗል። እና ጌታችን ኢየሱስ ክርስቶስ ሕይወት ነው። ያንኑ ሕይወት ተቀብለን ይህንኑ ሕይወት እየመሰከርን እንገኛለን። በብዙ ሰዎች ሕይወት ውስጥ ለውጥ እየመጣ ይገኛል። ስለዚህ እኔ በእግዚአብሔር ማዳን በወንጌል ኃይል ዛሬ በሚሰራው ስራ እደነቃለሁ። የብዙ ሰዎች ሕይወት እየተለወጠ ስለሆነ።
ክብርና ምስጋና ለሕያው አምላካችን ይሁን። እግዚአብሔር ይመስገን። ወንጌል ይለውጣል፣ ለማዳን የሆነ የእግዚአብሔር ኃይል ነውና። ወንድሜ ደረጀ፣ ከዚሁ ርዕስ ሳንወጣ ወንጌል በአንተ ሕይወት ውስጥ ምን ተጽዕኖ አድርጓል? አንተን እንዴት ለውጦሃል? ወንድሜም ጠቆም አድርጎታል። መቼም የሰዎችን ሕይወት ይለውጣል ስንል በቀመስነው መጠን፣ ባየነው መጠን፣ በልባችን ባለው መጠን መሆን እንዳለበት የምናውቅም የምናምንም ነን። ከዚህ አንጻር እስቲ ወደ ወንጌል እንዴት ፊትህን ዘወር አደረግ? አንተን ምን አደረገህ ወንጌል? በአንተ ሕይወት ውስጥ ያለውን ተጽዕኖ እንዴት ታየዋለህ? ለዚህ እውነትም የምትሰራው በዚህ መጠን ነው ወይ? አንተን ባደረገህ ወይም በአንተ ውስጥ ባስቀረው መጠን ነው ወይ? እንዴት ታየዋለህ? ከዚህ አኳያ ወንጌል እንግዲህ የሰው ሕይወት እንደሚለውጥ ነው ቅዱሳት መጻሕፍት የሚያሳዩን። አገልግሎታችንስ ይሄንን እውነት የሚያሳይ ነው ወይ? እንዴት ታየዋለህ ይሄንን?
ክብር ለእግዚአብሔር ይሁን። እግዚአብሔር ነው ራሱ በእኛ ሕይወት የሰራውን ስራ ደግሞ እኛም እንድንመሰክር እድል የሚሰጠው። እንግዲህ ቤተክርስቲያን በምድር ላይ አዲስ ክስተት አይደለችም። በኢትዮጵያ ያለችውን ቤተክርስቲያን፣ በመላው ዓለም ያለችው ቤተክርስቲያን ክርስቶስ በደሙ የመሰረታት ደሙ የዋጃት ቤተክርስቲያን ነች። የእርሱ አካል ነች እና የቤተክርስቲያንን ነገር የትኛውንም ነገር ስናወራ ከቅዱሱ ቃል እና ወደ ቅዱሱ ቃል በሚያመዝን መንገድ እንጂ ከንቱ የሆነ የታሪክ እንቶፎንቶ ለማውራት አይደለም እና ዋና ማዕከል ነው። እንግዲህ ወንጌል እኛው ስለ ወንጌል፣ ስለ አገልግሎት፣ የእግዚአብሔር መንግስት ስለማገልገል እነዚህ አይነት ነገሮች ሁሉ ከማሰባችን በፊት በእኛ ላይ ስላመጣው የህይወት ለውጥ ግን ለእግዚአብሔር ክብር በሚሆን መንገድ እየተደነቀን ነው የምንኖረው። መዳን እንዳይረክስብን፣ መዳናችን እንዳይቀልብን፣ የህይወት ለውጣችን ደግሞ እንደ ቀላል እንዳንቆጥር፣ በሌላ መንገድ ደግሞ እኛን ህይወት የለወጠ የብዙ ሰዎችን ህይወት ይለውጣል የሚል ጽኑ እምነት እግዚአብሔር በህይወታችን ላይ ሰርቶ ነው እና የህይወት ለውጥ እንግዲህ በእኔም ህይወት እንደዛ ነው ማለት ነው። ዘላለሜን አስተካከለው ማለት ነው። ስለ ዘላለም ያለኝን እይታ፣ ስለ ኢየሱስ ያለኝን እይታ፣ ስለ ህይወት ያለኝን እይታ፣ ስለ ተስፋ ያለኝን እይታ ወደ ቅዱሱ ቃል እግዚአብሔር ለወጠው። በፍጹም ጥርጣሬ በሌለበት መንገድ ስለ መጨረሻ ሳስብ በእርግጠኝነት የምንጓዘውን እያንዳንዷን ጉዞ በእኔ ህይወት እግዚአብሔር ስለጀመረ ስለ ህይወት ለውጥ ሳስብ መጀመሪያ እንደውም ማስበው ሰዎችን ይለውጣል ሳይሆን እኔን ስለለወጠ ሰዎችን ይለውጣል፣ እኔን ስላዳነ ሰዎችን ያድናል ብለን ነው። በግሌ እኔ የቅዱሱን ቃል ሳገለግል እኔን የለወጠ ጌታ ሰዎችን ይለውጣል፣ እኔን ያዳነ ጌታ ሰዎችን ያድናል፣ እኔን ያሳረፈ ጌታ ሰዎችን ያሳርፋል የሚለው እንደምታውቁት ያደግነው ክርስትና እንደ ባህል ህይወትም እንደ ልምድ በሚቆጠርበት ሰዎች በመሰላቸውና ደስ ባላቸው መንገድ ስለራሳቸው በሚተርኩበት በሃይማኖት ትርክት ውስጥ ነው ያደግነው። ምንም እንኳን ቅዱሱ ቃል እኛ እጅ ላይ ቢኖርም የህይወት ራስ ከሆነው ከክርስቶስ በተነጠለ ህይወት ተስፋ በሌለበት ጫካ ጫካ በማሰብ ተገንጥሎ ብቻ ስለመኖር በመቆዘም የተሞላ ህይወት ነበረኝ። እኔ personally የራሴን ህይወት ሳስብ መቼ ነው ገዳም የምገባው? መቼ ነው ጫካ ገብቼ የህይወቴ መጨረሻ አካባቢ በእንደዚህ አይነት ህይወት የምጨርሰው የሚል ስሜት ሀሳብ ነበረ። በብዙ የመዳን ጥርጥር ማለት ስለ መዳን ስለ ዘላለም ህይወት ተስፋ በእኔ ስራና በእኔ ጉልበት ላይ እንደተመሰረተ አድርጌ በመቁጠር ዘመኔን ብዙ ዓመት ፈጅቻለሁ ማለት ነው። በዛ በቆየሁባቸው ዘመናት ግን የህይወት ራስና የህይወት ጌታ ኢየሱስ መሆኑን ሲገባኝና ሳውቅ ያ ህይወት በእኔ ህይወት ውስጥ እንደገና አዲስ ህይወት ሆኖ ሲጀምር ስለ ኑሮ፣ ስለ አገልግሎት፣ ስለ ህይወት ያለኝን አተያየት ሁሉ ለወጠው እና አሁን personally ሰው ማንም ሰው ቢጠይቀኝ ለምንድን ነው የምታገለግለው ቢለኝ እኔን ባዳነበት መንገድ እልፎችን ጌታ ማዳን ይችላል። እኔን በለወጠበት ባሳረፈበት መንገድ እልፎችን ማሳረፍ ይችላል። ስለ ብዙ ኃጢአት ሰዎች ኃጢአት ብናገር በመረጃ ነው፣ ስሜቱ የለኝም። ስለ ብዙ ሰዎች መተላለፍና ጉድለት ብናገር ማውራው ነገር ያው እንደ ማንኛውም experience ነው ብለን ነው። የኔን የውድቀት ልክና የኃጢአተኝነት ጥግ የተስፋ ማጣት ጥግ ግን ማንም ሳይሆን እኔ ያውቃለሁ። የማረፌን ልክም ጌታ በመንፈሱ ለኔ ነው ያስረዳኝና ወንጌል ሳገለግል እንግዲህ እንደመጠየቅ በዚህ ልብ ነው ማለት ነው። እኔን የለወጠ ጌታ እልፎችን መለወጥ ይችላል ነው። ለምን ከተባለ የጌታ የመጨረሻ ዓላማውም ዋናው ጉዳዩም የጠፉትን ሊፈልግና ሊያድን ነው። እና አንድ ወቅት አንድ ዘመንና አንድ ጊዜ ውስጥ የጠፋው ግን በጌታ የወንጌል እውነት ስብከት በስብከት ሞኝነት ባለ መንገድ እውነትን የተረዳው ስለሆንኩ እና ህይወት ከዚህ ጋር ነው የሚያያዘው። እንግዲህ አሁን እኔ ቤተክርስቲያንንም ስተርክ አገልግሎታችንንም ስተርክ ያለፉትንም ዓመታት እግዚአብሔር በእኛ መካከል ያደረገውንም ነገር ሳስብ የሚታየኝ የጌታ ሕያውነት በአካሉ ህይወት ውስጥ እንዴት እየተገለጠ እንደመጣ ነው የምንተርከው ማለት ነው። ቤተክርስቲያን አሁን በዚህ ዓለም ላይ ብትፈርስ ብትጠፋ እንደው አብያተ ክርስቲያናት ቢዘጉ ምን effect ይፈጠራል? እንደውም ሸክም ነች፣ ግብር አትገብር ምን አትገብር ብሎ አንድ secular ሰው ሊያስብ ይችላል። የቤተ ክርስቲያን ዋናዋ የመኖሯ ምክንያት ሰዎች ኢየሱስን ወደሚመስል የህይወት ልክና መንገድ ሲቀየሩ ማየት ነው። የህይወትን ለውጥ ኢየሱስ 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 የሚለው ስብከታችን ሁሉ ኢየሱስ የሰውን ህይወት ወደ ራሱ ህይወት መለወጥ ስለሚችል ነው ማለት ነው። እና ቤተክርስቲያን በዚህ ምድር የመኖሯ እኛም የማገልገላችን ዋና ምክንያት ምንድን ነው? የሰው ህይወት ሲለወጥ ነው። ሌላ ምንም አይነት ትርፍ የለንም። ምንም አይነት የሚያስደስትም ነገር የለም። ምንም አይነትም እንደው መጨረሻ ላይ እንደው ሮጬ ሮጬ ክንፍ አወጣለሁ የሚል እቅድ የለንም። የሆነ ቀንድ እናበቅላለን የሚል የለም። ምንድን ለውጣችን? ለዚህ ምድር ላለንበት ማህበረሰብ፣ ለተወለድንበትና ላገለገልንበት ማህበረሰብ የህይወት ራስ የሆነውን ኢየሱስን በመስበክ እውነተኛ የህይወት ለውጥ ይመጣል የሚል ጽኑ እምነት ነው በልባችን እንድናገለግል የሚያደርገንና ጌታ በእኔ ህይወት ስላደረገው ደግሞ በብዙዎች እየደገመው ስላለ ደግሞ ነገም ስለሚያደርገው ክብሩን እርሱ ይውሰድ። እግዚአብሔር ይመስገን።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። በተጽናናንበት መጽናናት፣ በቀመስነው ባጣጣምነው እውነት ልክ ነው ሰዎች እንዲያርፉም እንዲመጡም የምንሰራውና ይህንን ነው በወንድሜ ምስክርነት ውስጥ የሰማሁት። ከዚሁ ጋር አሁንም ከርዕሱ ብዙ ሳንርቅ እንደገና ጥያቄውን መልሰዋለሁና ልክ ወንድሜ እንዳለው በአንተ ህይወት እንደው የምትነካው እንዲነክተህ እንዲነበርኩ እንዲህ ሆኛለሁ የምትለው እና ደግሞ በሰውም ህይወት ውስጥ እንዲሆን የምንፈልገው ነገር በዛ ልክ መሆኑን እንዴት መግለጥ ይቻላል? ከዚህ ጋር በተያያዥነት አመንኩ የሚለውም ክርስቲያን ነኝ የሚለው ማህበረሰብ አንዳንዴ ካላመነው ባልተሻለ አይነት ድካምና ስንፍና ውስጥ ይታያል። ይሄ እንደው የምን ውጤት ነው ብለን ማሰብ እንችላለን?
ምክንያቱም መፍትሄ ነው ወንጌል። ያው ጳውሎስም ቢሆን አስቀድሞ የነበረበትን ሕይወት እና አሁን ያለበትን ሁኔታ በንጽጽር ማቅረቡን እናያለን። ቅዱሳት መጻሕፍት እሱን ነው የሚያስተምሩን። እኛም እንደዛ ነው ማሰብም መኖርም ያለብን። ግን ደግሞ የተገላቢጦሽ ሆኖ ስናይ በምድራችን ምንድን ነው ችግሩ፣ ምንድን ነው ክፍተቱ ብለን ማሰብ እንችላለን። ከዚህ አኳያ እኛስ ምን እንዲሆን ነው እየሰራን ያለ ነው፣ እያገለገልን ያለ ነው?
መልካም ነው። ስለ ክርስቶስ ስናስብ ክርስቶስ በእኛ ሕይወት ውስጥ፣ በሌላ ሰው ሕይወት ውስጥ፣ ደግሞም ዛሬ በቤተክርስቲያን ውስጥ የሚሰራውን ስራ ማሰብ ማሳሰብ በጣም አስፈላጊ ነው። ዳሬ ሲያነሳ ልክ ነው። እኔም ከራሴ ሕይወት አንጻር እንዴት ነው ከክርስቶስ ጋር እውነተኛ ትውውቅ ያደረግኩት የሚለውን አስባል። በእርግጥ ብዙ ጊዜ ለአንዳንድ ሰዎች መሰክራለሁ። ለምን ክርስቶስ በእኔ ሕይወት ውስጥ እንደሰራ በሌላ ውስጥም እንደሚሰራ ትልቅ እምነት አለኝ። ደግሞ ጌታ እንደዛም ነው፣ ሊያደርግም ይችላል፣ የታመነ ነው። ተመሳሳይ የሕይወት ታሪክ ነው ያለን ብዬ አስባለሁ። ማለት ብዙዎቻችን በክርስቶስ በሕይወት ሳይሆን እንዲሁ በጥቅሉ በማህበረሰባችን መካከል ይታወቃል። ወይም የወንጌል ዓላማ፣ የእግዚአብሔር ሀሳብና ፈቃድ በትክክል በሕዝቡ መካከል ባይገለጥም ሰው ሃይማኖተኛ ነው። እኛም ያው ነን። በዛ ሃይማኖት ውስጥ፣ በዛ አስተሳሰብ ውስጥ ስላደግን ዛሬም እኛ ሃይማኖት አይደለም የምንሰብከው፣ ሰዎች ክርስቶስን በሕይወት እንዲያውቁት ነው። ያን ክፍል ማሳየት እፈልጋለሁ በእኔ ሕይወት ውስጥ እንዴት እንደሆነ ማለት ነው። እንግዲህ ወይ አስተዳደጋችን ወይ በዲቁና ሆኖ በአብነት ትምህርት ወደ ተሻለ ነገር ለመሄድ አንዳንዶቻችን እንደዛ ነው የኛ ጎዳና፣ አንዳንዱ ደግሞ በሰንበት ትምህርት ቤት፣ ብቻ በብዙ በቤተ ክርስቲያን ውስጥ የኔ የግል ሕይወት ብቻ ምንድን ነው፣ ገና ከልጅነት ዘመን ጀምሮ እኔ ጥልቅ የሃይማኖት ፍቅር አለኝ። ምክንያቱም መንፈሳዊ ነገር ይስበኛል ማለት ነው። የእኔ ቤተሰብ እናቴና አባቴ ብዙ ወደ ቤተክርስቲያን የሚሄዱ ሰዎች ባይሆኑም ግን በጣም ያ ፍቅር እኔ ውስጥ አለ፣ ሃይማኖታዊ አስተሳሰብ። ያ የበለጠ ያድግና ይዳብር ዘንድ የአብነት ትምህርት መማር፣ ዲቁና መቀበል፣ በሰንበት ትምህርት ቤት ውስጥ ማገልገል፣ እነዚህን ሁሉ አልፌበታለሁ። ሁል ጊዜ ግን አንድ ችግር አለ። ማንም ሰው ሊያውቅ ይገባል። በወንጌል እንደተጻፈው ያለ ክርስትናን ወይም በክርስቶስ ያለውን ዛሬ የሚሰማንን ደስታ፣ ዛሬ የሚሰማንን ሕይወት፣ ዛሬ አሁን የዘላለም ሕይወት ተስፋ አለን። ይህ እምነት፣ ይህ ትምህርት፣ ይህ ስሜት አልነበረም። ይህንን እኔም እመሰክራለሁ። በግድ ይሄ ነበረ ለማለት አይቻልም። እንግዲህ አጠር ሳደርገው ይህን ሁሉ ሂደት አልፌ ወደ ቴዎሎጂ ትምህርት ቤት ሲሄድ አንድ ነገር ገጥሞኛል። ይሄ በጣም ጥሩ ስለሆነ ነው። ንባብ ስለምወድ በተደጋጋሚ አንዳንድ ጽሁፎች እያነበብኩ ሕይወቴ ወዴት ሄደ? ከሃይማኖተኝነት ወደ ኢአማኒነት ሄድኩ፣ ወደ ተስፋ ቢስነት፣ በቀላሉ ወደ ክህደት ብቻ ሳይሆን ወደ አምላክ የለሽነት ተቀየረ ማለት ነው። ሕይወቴ ታሪኬ ሁሉ ተገለበጠ። ከምመኘው፣ የምፈልገው፣ የምጠማው፣ መሆን ያሰብኩት ነገር ሁሉ ፈረሰ፣ ተበላሸ ማለት ነው። በዚህ ሰዓት
የምታነባቸው መጽሐፍት ወደዚህ አመጡ።
አዎ፣ critics ኦች ስለሆኑ እነዚህ ሃይማኖትን የሚተቹ፣ ባህልን የሚተቹ፣ ብዙ ከፍልስፍና ጋር የተቀላቀሉ ብዙ ጽሁፎች ለብዙ ሰዎች ያውቁታል ብዬ አስባለሁ።
ቆም
ለምንድን ነው ያንን አደርግ የነበረው? ለማወቅ ነው። እኔ ግን በዛ ደረጃ ስደርስ እውነት ነው፣ ሰው እያደገ ሲሄድ ልክ ነው፣ አንዳንድ ነገር ይጠይቃል፣ ማወቅ ይፈልጋል። ያ በውስጤ እየጨመረ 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 ይሄዳል። ሆኖም ግን በውስጤ እኔ ዛሬ የምመሰክረው እውነተኛው ምስክርነት ክርስቶስን ልክ ነው እንደ ሃይማኖት ሰው አውቀዋለሁ፣ ማንም ሰው እንደሚያውቀው። ሕይወት ግን እኔ ውስጥ አልነበረም። የክርስቶስ ሕይወት በውስጤ እንደሌለ ገብቶኛል። ከዛ በኋላ ማለት ነው። ጨለማ ውስጥ ለወራት ወይ ደግሞ ከዓመት ላላነሰ ጊዜ ኖር ያለ ቆይቻለሁ። ያ በጣም አደገኛ ነው ማለት ተስፋ ቢስነት፣ ሁሉንም ነገር የማንቀበልበት ሁኔታ ውስጥ ይከተናል። እንደዚህ አይነት ነገር ውስጥ ስንገባ አሁን ብዙ ሰዎች እንደዚህ አይነት ነገር ውስጥ ሲገቡ በጣም አዝናለሁ። ያ ስሜት ስለሚገባኝ ማለት ነው። ልክ ሰው አሁን እያመን ነው አይደል? ከእምነት ውጭ ብንሆን ምን ልንሆን እንደምንችል አስቡት። የሆነ ሰው ብቻ ነው የሚያውቀው። ብቻ ብዙ ነገር ነው በዚህ ውስጥ እያለፍኩ ባለሁበት ሰዓት አንድ ቀን ግን የእግዚአብሔር ምሕረትና የእግዚአብሔር ቸርነት በጸጋው በኩል እንዴት ወደ ሰው ልጅ እንደመጣ ትምህርት ቤት ውስጥ ትምህርት ላይ ያለን የኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ሲብራራ ሕይወቴ ጨለማ ነበር እስከዛን ሰዓት አስቡት። ግን ያ ቃል ልክ በገባኝ ሰዓት ብርሃን ወደ ሕይወቴ ገባ። አዲስ ብርሃን ማለት ነው። ማለት physically ሰዎች የሚያዩት አይነት ብርሃን ማለት ነው። እና ያኔ ቀስ ብዬ ካፌ ያወጣሁት ይህማ እውነት ነው፣ ከዚህ እውነት ጋር እኖራለሁ አልኩ። የትኛውንም ዋጋ ከፍላለሁ። ለምን? ልክ ነው። አባቶቻችን፣ ቤተሰቦቻችን፣ ሕዝባችን ሃይማኖትን አቆይቶልናል። መልካም ነው። በክርስትና ውስጥ ግን ሃይማኖት ብቻ አይደለም፣ ሕይወት አለ፣ ክርስቶስ ማለት ነው። በጅምላ ዝም ብለን ሃይማኖት ብለን የምንጠራው ነገር አለ። ብዙ ሰዎች አላቸው። እንኳ ዛሬ የምንሰብከው ብዙ ሰዎች የሚመስላቸው እምነት ሃይማኖትን ለማስተዋወቅ የምንሰራ ይመስላቸዋል። አይደለም። ከኃጢአት ጋር እየኖረ ሰው ከክርስቶስ ጋር ነው አይባልም። ከኃጢአቱ ጋር እየኖረ ዛሬም በደልን እየበደለ ተስፋ ቢስ ሆኖ ብዙ አስቸጋሪ ሁኔታ እያሳለፈ ይሄ ከክርስቶስ ጋር ነው አይባልም። ለትምክህት አንዳንድ ጊዜ እኛ ልክ ነው እምነት ነበረን፣ ቀደምት ነን፣ ቤተሰቦቻችን እንዲህ ነው እንላለን። ይሄ ከማን ጋር ማነጻጸር እንችላለን? ልክ ጌታችን ኢየሱስ ክርስቶስ መጥቶ በሚያስተምርበት ሰዓት ፈሪሳውያን ያደርጉት የነበረውን አይነት ሕይወት ነበረን በእውነት ማለት ነው። ከዛ ቅጽበት ጀምሮ ሕይወት ውስጤ ጀመረ። በቃ ሕይወት የተቀየረ። አንደኛ እንቅልፍ አልተኛም ነበር፣ ሌሊት እንቅልፍ አይዘኝም። ተስፋ ቢስ ሆንኩ። ትምህርቱን የመቀጠል ፍላጎቴ ጠፋ። አንደኛ ሰው ሊረዳኝ አይችልም። ሰው ስሜቴን የማያውቅም፣ ከኔ አቅም በላይ ነው፣ ከቁጥጥር በላይ ነው። እና ሁሉ ነገር ፈረሰ ማለት ነው ከህይወቴ ውስጥ። ኢየሱስ ግን እንደገና ህይወት በውስጤ ሲያስጀምር አሁን እረዳለሁ። ልክ ሰው ከክርስቶስ ጋር አዲስ ህይወት ሲጀምር ወዴት እንደሚመራው ማለት ነው። ከዛ ሰዓት ጀምሮ የዘላለም ህይወት ተስፋ፣ በክርስቶስ ያለው ህይወት፣ እግዚአብሔር ለሰው ልጅ ያፈሰሰው ጸጋ በእርግጥ እንደ እግዚአብሔር ቃል በመንፈስ ቅዱስ መረዳት ጀመርኩ። ህይወት የተቀየረ በዛን ሰዓት ለመጸለይ፣ ለመዘመር፣ እግዚአብሔርን ለማምለክ፣ ለማገልገል ሳስብ አሁን አዲስ ህይወት ሆነ። በአዲሱ ህይወት ማሰብ ጀመርኩ ማለት ነው። አዲሱ ህይወት ውስጥ ምን የለም? ቅሚያ፣ ማታለል፣ ሽሚያ። ልክ ነው። ድሮ እኮ ወደ ትምህርት ቤት ስንገባ እውቀት ለማግኘት ደግሞ እንደተለመደው የማህበረሰባችንን ሁኔታ ውስጥ ያለውን የፉክክር የሆነ ነገር ማግኛ የጥቅም እንደዚህ አይነት ነገር ነው ይዘን የገባ ነው። ጌታ ኢየሱስ ግን እሱን አይፈልግም። ያን ሁሉ ቀየረው ማለት ነው። ማለት ሌሎች እየሆኑ እንዳሉ ብዙ መሆን እንችል ነበር። ትምህርት ለመማር ለማስተማር የስነ ልቦናም የአቅምም ችግር የለብንም። ለመምራት ለማስተዳደር ምንም አቅም የሚያጥረን ነገር የለም። የትኛውም ሰዎች የሚሆኑ መሆን እንችላለን። አሁን ግን በክርስቶስ ተማርከናል። ክርስቶስ አዲስ ህይወት ሰጠን። ክርስቶስ አዲስ የአገልግሎት በር ከፈተልን። ከዛ ጊዜ ጀምሮ ምን ተረዳው? ህዝባችን ምንድን ነው ልክ የበይ ተመልካች ክርስቶስ ይጠራል፣ ግን ህይወት አላደረገውም። ክርስቶስ ወደ ህይወቱ አልገባም ማለት ነው። ክርስቶስን መኖር አልጀመረም። ከዛ ጊዜ ጀምሮ በእኔ ህይወት፣ በቤተሰቤ ውስጥ፣ በወንድሞቼ ላይ፣ በጓደኞቼ ላይ፣ በትምህርት ቤት የብዙ ሰዎች ህይወት መለወጥ ጀመረ። አንደኛ ፍላጎታችንም ተቀየረ፣ direction ተቀየረ ማለት ነው። ሰፊ ነው። ሌላም ጊዜ መመስከር እችላለሁ። በተማሪዎች ህይወት የመጣውን፣ በአገልጋዮች ህይወት ውስጥ የመጣውን፣ ደግሞ ከዛ በኋላ በብዙ ሰዎች ህይወት ውስጥ የመጣውን፣ ከብዙዎች አጋንንት እየወጣ ብዙዎች በእግዚአብሔር መንፈስ እየተሞሉ ድሮ አታላይ፣ ሌባ፣ አጭበርባሪ የነበረው ያንን ነገር በመተው ልክ ፊቱን ወደ ክርስቶስ ሲመልስ ቀድሞ ያደርጉ የነበረውን ሰው የጎዱ፣ ሰው ያሳዘኑ፣ ሰው የበደሉ፣ የቀሙ ያንን እያስተካከሉ ብዙ ባዕድ አምልኮ ውስጥ የነበሩ አንዳንዶች ሃይማኖተኛ ቢመስሉም በጠንቋይ በአስማተኛ መተማመን ነበር። ያ ሁሉ እየተሰበረ እየተለወጠ ሄደ።
እንጸልይ ስንል ጸልየን የማንጠግብ ሆነ። በቃ ከዛ ጊዜ ጀምሮ መጸለይ፣ ጌታ መፈለግ። አሁን ቅድም መጨረሻ ላይ ያነሳው ነገር አለ። ክርስቶስ እንዲህ ህይወታችን ውስጥ ለውጥ አምጥቷል። ዛሬ በድጋሚ እንደ ከዚህ ቀደሙ ክርስቶስን እንደ አንድ የሃይማኖት ተቋም ይዘን መሄድ የምንፈልግ ሰዎች አይደለንም። ደግሞ ክርስቶስ በእኛ ህይወት የሰራውን ስራ ለሌሎች ልናሳይ ይገባል። ልክ ነው። አንዳንዶች አሁንም እየለመዱት ሊሄዱ ይችላሉ። ይህንኑ ደግሞ ማለት ነው እየተለመደ ከሆነ ነገር ጋር እየተቀላቀለ እንዲሄድ የሚፈልጉ አሉ። አሁን እንኳ በክርስቶስ እንደሆኑ እያሰቡ ያ ሁሉ ተቀይሯል። አሁን ሁሉ ነገር አዲስ ሆኗል። ይሄንን አልሆንክም አልተለወጥክም ማለት ማንም ሰው አይችልም። በእኔ ህይወት ሆኗል። በቤተሰቤ ህይወት ሆኗል። በወንድሞቼ ህይወት ሆኗል። በብዙ አገልጋዮች ህይወት ውስጥም ሆኗል። በጣም በሚደንቅ ሁኔታ ህይወታችን፣ ጸሎታችን፣ አስተሳሰባችን ሁሉ ተቀየረ። ልክ ነው። አንዳንዶች የአመለካከት ለውጥ ያመጣሉ። እኔ አሁን በክርስቶስ ስለሚገኘው ህይወት ነው እየተናገርኩ ያለሁት። አንዳንዶች critics ያነቡ ስለነበር ማለት ትችትና ሃይማኖት ላይ መዘባበቻ ጽሁፎች ያነባሉ። አንዳንዶች ህይወታቸው ሳይለወጥ አንዳንድ ነገር ሊተቹ ይችላሉ፣ ሊነቅፉ ይችላሉ። እነሱን አይደለም እያልኩ ያለሁት፣ በክርስቶስን ህይወት አድርጎ ተቀብሎ መኖር ስለጀመሩ ሰዎች ነው እየመሰከርኩ ያለሁት። ከዛ መካከል እኔ ነኝ። አሁን እኛ ሌላው ላይ ልንታበይ፣ ሌላው ላይ ልንነሳሳ፣ ሌላውን ዝቅ ለማድረግ አይደለም። ክርስቶስ በእኛ ህይወት ውስጥ ያደረገውን እወቁ፣ እዩ። የእኛ ህይወት ተለውጠዋል። ሌላውም ሰው ደግሞ እንዲህ ሊሆን ይገባል፣ እረፍት ሊያገኝ ይገባል። ሰው ከክርስቶስ ጋር ካልተገናኘ በቀር ዓላማውን የሳተ ነው። ዓላማውን የሳተ ለመሆኑ እኛ እንደ አገር ማሳየት እንችላለን። እንደ አገር ማለት ነው። የክርስቲያን ምድር ቢሆንም ዓላማ ስተናል። ቢያንስ አሁን እዚህ ያነበብነው ክፍል ላይ ምን ይላል? የሐዋርያት ሥራ ዝቅ ብለን ሰዎች ልክ እንደተለወጡ ምን ያደርጉ ነበር? አንዱ የአንዱን ክፍተት ይሞላ ነበር። አንዱ የአንዱን ችግር፣ ንብረታቸውን እየሸጡ ምን ማድረግ ጀመሩ? አንዱ ለአንዱ በመካከላቸው ድሃ እንዳይኖር። ሁለተኛ የእግዚአብሔር ሞገስ በእነርሱ ላይ ነበር። በድንቅና በተአምራት በእነሱ መካከል ጌታ ኢየሱስ ይሰራ ነበር፣ መንፈስ ቅዱስ ይሰራ ነበር። ሌላ ደግሞ በየቀኑ ነፍሳት ይጨመሩ ነበር፣ ሌላ ሰዎች ይጨመሩ ነበር። ክርስቶስ ካለ ሕያውነት ነው ያለው ማለት ነው። ይሄ ሕያው የሆነ ነገር በእኔ አለ፣ በአገልግሎታችን ውስጥ አለ። ይህ የሆነ ነው። ይሄ ለውጥ ያላገነት ነው ከኛ ጋር በሆነ ማለት እኛ ለውጥ የማይፈልገውን ሰው መጥራት የለብንም። ለውጥ አለ በቃ ወደ ክርስቶስ ሲመጣ ያንን ተጨባጭ በሆነ መንገድ በእኔ ህይወት አይቻለሁ፣ በሌላውም ሰው ህይወት አይቻለሁ። ሌሎችም ይህን ሁሉ ልናደርግ ይገባል። ክርስቶስ ለውጥ እንዳመጣ በህይወታችን ያላወቅነው ነገር ካለ እንደገና መማር አለብን። እንደገና ጌታ ማወቅ አለብን።
ክብር ለስሙ ይሁን፣ እግዚአብሔር ይመስገን። እንግዲህ ወንጌል በእኛ ህይወት ያመጣውን ተጽዕኖ በጎ ተጽዕኖም ጭምር ነው እየተናገርን ያለ ነው። በቀመስነው ባየነው መጠን ሌሎችም እንዲቀምሱ እንዲያዩ የመፈለግ ጽኑ ጥማት አለን። እንደ ጌታ ደቀ መዛሙርት እንደቀደሙቱ አስቀድሞ እርስ በርስ የምንጣላ የምንጠላላ ነበርን። ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበር። የእግዚአብሔር ቸርነት ሰው መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ቀድሞ ስለነበረው ስራችን አይደለም እንዳለ ቲቶ ምዕራፍ 3 ከቁጥር 2 ጀምሮ ቅዱስ ጳውሎስ የእግዚአብሔር ቃል ሰዎችን ይለውጣል፣ የእግዚአብሔር ፍቅር ሰዎችን ይገዛል። እኛም ሕግን ለመጠበቅ በሚደረግ ጥረት ውስጥ የነበረንን ጭንቀት ነው እንግዲህ እያወራን ያለ ነው አይደል? ሁለታችሁም በመሰከራችሁት ምስክርነት ውስጥ ያስተዋልኩት ከኔም ሕይወት ጋር ተቀራራቢ ሆኖ ያየሁት ወይም አንድ ሆኖ ያገኘሁት ያደግነው በመንፈሳዊ ልምምድ ባለው ማህበረሰብ ውስጥ ነው። እግዚአብሔርን የመፈለግ ጽኑ ጥማት ነበረን። እኔም እንደዚያው ሆኜ ነው የኖርኩት። ግን ደግሞ ክርስቶስ በከፈለው ዋጋ በኩል እንዲሁ በእግዚአብሔር ጸጋ የሆነውን ደህንነት ባለመረዳት ምክንያት ይህንን አድርግ ያንን ሰርቼ በሚል ትግል ያም አልሳካ እያለ በጣም ተስፋ በሚያስቆርጥ ተጋድሎ ውስጥ አልፈናል። ያው ስጋ ለእግዚአብሔር ሕግ ስለማይገዛ ከዛም ባሻገር ደግሞ ብዙ ወንጌልን የሚጋፉ እውቀቶች፣ ግንዛቤዎች፣ ልክ ያልሆኑ ትምህርቶችም ስለነበሩ እነዛም ተጽዕኗቸው ቀላል አልነበረም፣ ክርስቶስ ላይ ትኩረት እንዳናደርግ። ያም ቢሆን አስተሳሰባችን ላይ አካሄዳችን ላይ የነበረው ተጽዕኖ እኛንም ጎድቶ ማለፉን እናውቃለን። እና የክርስቶስ እውነት ሲበራልን እኔ በግሌ የመጀመሪያው ነገር በእኔና በእግዚአብሔር መካከል እርቅ መከናወኑ ነው የገባኝና ጳውሎስ እንዳለው ልቤ በሰላም ነው የተሞላው፣ እግዚአብሔርን በፍቅሩ ማየት ጀመርኩ። አሁንም ጽድቅና ኩነኔን በማስላት ከሞት ባሻገር ያለውን ፍርድ በማሰብ ሳይሆን ለገዛ ጥቅሜ ለሰላሜ ብዬ ጌታ መከተል እንዳለብኝ ገባኝ። ከጌታ ጋር ያለኝ ስምምነት እረፍትና ደህንነት ነው የሆነልኝ። ይሄ ለእኔም እንደሱ ነው የሆነው። ስለዚህ ሕዝባችን እንዲያርፍ እንዲድን እና በቀመስ ነው እንዲቀምስ ነው የምንሰራው ማለት ነው። አሁንም ከዚሁ ጋር በተያያዥነት ቅድምም ጠቆም አድርገዋለሁ፣ በደንብ ስላላሰመርንበት በድጋሚ ብናስበው መልካም ነው። አንዳንድ ጊዜ ወንጌል ያመጣውን በጎ ተጽዕኖ ሳይሆን በወንጌል ዙሪያ ያሉ ጠላት የሚጠቀምባቸው ሰዎች ክርስቶስን እንዳያይ ሰይጣን የሚጠቀምባቸውን ሰዎችና አንዳንዴም በቡድን ወይም በቤተ እምነት ደረጃ ወይም በ group ደረጃ ማየት እንችላለን። በዛ መልኩ ያሉ ልክ ያልሆኑ ሰዎችን በማየት ጌታ የሰራ እስካይመስለን ድረስ፣ ወንጌል ለውጥ የሚያመጣ እስካይመስለን ድረስ ሰይጣን ሕሊናችንን ይሞግተዋል። ምክንያቱም ነገሌ ወንጌል እናውቃለን ይላሉ፣ ግን እንደዚህ ያደርጋሉ፣ ድነናል ይላሉ፣ እንደዚህ ይሰራሉ እንላለን። ግን ያው አምላካዊ መልስ ለኤልያስ እንዳለው እግዚአብሔር ዛሬም ስራ ላይ ነው ያለው እና እንደው ስራውን ከኛ ሕይወት ባሻገር መቼም እኛም በመስራት ነው ጌታ ስራ የጀመረው። የሆነ ኮሚቴ በማደራጀት የጀመረው ወይም በየትኛውም በታሪክ ውስጥ እንደዚህ አድርጎ አያውቅም። እግዚአብሔር ሰዎችን ሕይወት ይለውጣል፣ በነዛ በኩል ሌሎቹን ይደርሳል እና ከዚህ የተነሳ እስቲ በምድሪቱ ያለውን ለውጥ፣ በሰዎች ሕይወት ውስጥ ያለውን ለውጥ እንደው በተለየ መልኩ እንገነዘበዋለን ወይ? ከዛ ባሻገር ምን እንዲሆን እንፈልጋለን? ከዚህ በኋላ ሕዝባችንም የምናገለግለው ማህበረሰብም ምድራችንም ምን አይነት መልክ እንዲኖራት እንናፍቃለን የሚለውን ብናነሳ መልካም ነው።
እግዚአብሔር የተባረከ ይሁን። መቼም እንግዲህ ደስ ስለሚል ርዕስ ነው የምናወራው። የምናወራው በራሱ የሚያሳፍረውን ስላስጣለን እና ማያሳፍር ማይጠፋ ህይወት ነው ወደኛ ህይወት የገባው እና ብሩህም ነን። አሁን የጌታን መቻልና ማዳን ስናስብ ምድሪቱ ላይ እንደጨለመ ነገሮች እንዳበቃ በዛ አይነት እይታ አናስብም። ስሌታችንም ከጌታ አንጻር ስለሚሆነው ነገር ነው እንጂ ከሁኔታዎች አንጻር ስለሚሆነው አይደለም። ግን ምድሪቱ ውስጥ እውነት የተባሉ ግን ማንሳት የምንችላቸው ነገሮች አሉ። በቤተክርስቲያን ብዙ ነገር ኖሯት ማለት የቅዱሳን ጉባኤ ሰዎች ተሰብስበው ብዙ ነገር ኖሯቸው ኢየሱስ ከሌላቸው ኢየሱስን እንደ ትምህርት ብቻ አይደለም ማለት እንደ doctrinal teaching የሃይማኖት መሰረት ስለሆነ ትምህርት በማስተማር ልክ ባለው ልክ አይደለም፣ በግል የህይወት ለውጥ ባላቸው ለውጥ ላይ የተመሰረተን ኢየሱስን ማዕከል ያደረገ ህብረት፣ ኢየሱስን ማዕከል ያደረገ እንጀራ መቁረስ፣ ኢየሱስን ማዕከል ያደረገ አገልግሎት፣ ፈውስ፣ ታምራት፣ ኢየሱስን ማዕከል ያደረገ ወንጌል ምስክርነት፣ ኢየሱስን ማዕከል ያደረገ በቃሉ ላይ የተመሰረተ ደቀ መዝሙርነት እስከሌለ ድረስ ቤተክርስቲያን ድሃ ነች። ድሃ ነች። ምንድነው emergency አስቸኳይ እርዳታ ያስፈልጋታል። ለእንደዚህ አይነት ህብረት አስቸኳይ ጊዜ ራሱ አያስፈልግም። ነገ ዛሬ ከነገ ወዲያ የምንለው አይደለም። እለት እለት የምንማለድበት፣ እለት እለት የምንሰብከው፣ እለት እለት የምንጸልይበት፣ እለት እለት የምንመክርበት ትልቁ አጀንዳ ይሄ ነዋል። ኢየሱስ በእንደዚህ አይነት ህብረቶች ውስጥ እንዲገኝ፣ ኢየሱስ በእንደነዚህ አይነት ወንድሞችና እህቶች ውስጥ እንዲገኝ ማለት ነው። ባለፉት ዘመናቶች በዚህ በወንጌል አገልግሎት ውስጥ ሐሰተኛ ወንድሞችን ማስተናገድ፣ በእኛ ዘንድ ያለውን ደህንነት ሊሰልሉ ሾልኮ የሚገቡትን ማስተናገድ፣ የስነ ምግባር ዝቅጠት፣ ውሸት፣ ምንደኝነት፣ አድርባይነት፣ ንፋስ በነፈሰበት የሚነፍሱ መገኘት፣ ሞቅ ሲል መሰብሰብ፣ ጭር ሲል የሚበተኑ እንዲህ አይነት ብዙ ተገኝተዋል።
ዘሩ ስለሌለባቸው ይሄ በትንሣኤ ሕይወት በሙሉ ልብ ለትውልድና ለሕዝብ እግዚአብሔር ልኮኛል የሚል ልብ ስለሌለ እንደዚህ አይነት ሰዎችን በመጠኑ እንደየእድሜዎቻችንና በሕይወታችን በመጣበት ልክ መጠን እያስተናገድን ያለፍነው። ነገ ግን ለምድራችን፣ ዛሬም ለምድራችን፣ ወደፊትም ለምድራችን፣ እኛም ካለፍን በኋላ ለምድራችን ኢየሱስ ያስፈልጋታል። ኢትዮጵያ ብዙ ያስፈልጋታል ብሎ በምርጫም በጡጫም ያስቀመጧቸው ነበሩ። በብዙ አሁን ዙፋን ያልተሰጠው አንድ ንጉስ ግን አለ። ህዝቡ ውስጥ ቢገባ አይምሯዊ ለውጥ እንደሚያመጣ እናምናለን። እሱ የእግዚአብሔር ጥበብና ኃይል ነውና ሰዎችን ይፈታል፣ ካጋንንት ይፈታል፣ ከድህነት ይፈታል፣ ትንንሽ ነገር ከሚያስብ አስተሳሰብ የኢየሱስ ሕይወት ራሱ ይፈታል፣ ለምድር በረከት ያደርጋል ሰዎችን። እና አንድ ንጉስ እኛ ጋር አሁን በቤታችን፣ በህብረታችን፣ በልባችን ውስጥ ገብቶ ሕይወታችንን በደስታና በሰላም ትልቅ የሚበራ ነገር እንድናስብ ያደረገን ኢየሱስ አሁን ለምድራችን ያስፈልጋል። ምድራችን ውስጥ የናዝሬቱ ኢየሱስ ክርስቶስ በተሰበከ ልክ ምን ያህል ቤተ ጣዖቶች እንደተዘጉ እናውቃለን። ምን ያህል ደባትራን፣ ደጋሚዎች፣ መተተኞችና ጠንቋዮች በድብቅ ተሽለክልኮ መስራት እስኪችሉ ድረስ እንዳደረገቸው እናውቃለን። ትልልቅ የቤተ ጣዖት ቤቶች ገልማዎች እኮ ፈራርሰዋል እኮ። የናዝሬቱ ኢየሱስ ሲሰበክ፣ የሰው ሕይወት ሲለወጥ፣ ይሄ ነውር የተባለው ነገር እንደ ክብር የተቆጠረው እኮ ተሸሽጎ ገብቷል። አሁን እያፈረ ነው ሰው የሚያወራው። አሁን ጠንቋይ ነኝ፣ መተተኛ ነኝ፣ አስማተኛ ነኝ ብሎ ክርስቶስን በሚያምን ሕዝብ ፊት ለፊት በሞገስ ሊቆም አይችልም። እና እግዚአብሔር ይህንን በምድራችን ላይ እያደረገ ነው። ግን ይሄ ግን በሕይወት ለውጥና በእውነተኛ የወንጌል ምስክርነት ግን ይበልጥ ተፋፍሞ ግን ሊቀጥል ያስፈልጋል። ምድሪቱ ውስጥ የናዝሬቱ ኢየሱስን በቃል በሕይወት እና በህብረት የምትገልጥ የክርስቶስ አካል ግን በቃል ወደ ቃሉና በቃሉ እውነት በመለወጥ ወደፊት ለምድሪቱ በረከት ለመሆን እንደገና ራሷን የምትመለከትም እድል እና ሁኔታ ግን ያስፈልጋታል የሚል ግን ሐሳብ አለኝ። አሁንም ብዙ ችግር ባላባት ምድር ውስጥ ለእያንዳንዱ ችግር ሰው በእውቀት በጉልበቱ ሊሰራባት ቢፈልግም የህይወት ለውጥ በሌለበት ልክ ግን ብዙ ጉስቁልና አለ። እንደው አንዳንድ ነገሮችን ማንሳት ጥሩ ነው፣ ልምድም ስለሚጠቅም ማለት ነው። አሁን ስልጡን ናቸው የሚባሉ ሀገሮች ዛሬ ላይ ይሄንን እውነት ጥለውት እንደ ቀልድ ቢተውትም የናዝሬቱ ኢየሱስ እኮ ብዙ ነገር ለውጧል በምድሪቱ ውስጥ። የኢየሱስ ሕይወት፣ የቤተ ክርስቲያን ሕይወት ምድሪቱን ከብዙ ነገር ፈቷታል። የሚታዩ ስልጣኔዎች፣ የሚታዩ እውቀቶች፣ የሚታዩ ስርዓቶች ብዙ ለውጥ አምጥቷል። እንደውም አንድ ጽሑፍ ላይ ምን ይላል? እውነተኛ የወንጌል ለውጥ ያለበት አገልግሎት ስራን ጭምር መንፈሳዊ አድርጎታል ይላል። ሁለንተናዊ የህይወት ለውጥ ማምጣት የሚችለው ትክክለኛው ንጉስ ሲገባበት ነው። እንግዲህ መኳንንት መኳንንት የሚባለው እኮ ንጉስ ሲኖረው ነው። አለበለዚያ ምንድን ነው? ለማን ነው መኳንንት የሚሆነው? ግራዝማች ቀኛዝማች የሚሆኑ ለማን ነው? እና ትክክለኛው ንጉስ ሲገባ፣ ትክክለኛው ንጉስ ወደ ምድሪቱ ውስጥ መንቀሳቀስ ሲጀምር፣ በእውነት በወንጌል እውነት እየተሰበከ የእግዚአብሔር ቃል እየተገለጠ ሲሰበክ ትክክለኛ ለውጥ ያመጣል። እና መጽሐፉም እኮ የሚለው እኮ ቅድም የተነበበ ክፍል ላይ እኮ እንዲህ ነው፣ ቃሉንም የተቀበሉት ነው የሚለው። እና ለዚህ ግን መሰረቱ የእግዚአብሔር ቃል ስልጣን ይከበር የሚል ነው። ኢየሱስ እንደ ቃሉ፣ ሕይወታችን እንደ ቃሉ፣ ስብከታችን እንደ ቃሉ ወደ መሆን ይለወጥ የሚል ግን ጥሪና ልብ ግን አሁንም በእነዚህ በሚቀጥሉትም ዓመታት ያለፉትም ዓመታት ልብ አለን ብዬ አስባለሁ። እግዚአብሔር ክብሩን ይውሰድ።
አሜን። ክብር ለስሙ ይሁን። ወንጌል ለምድሪቱ እንቆቅልሽ፣ ለሕዝባችን ሁለንተናዊ ለውጥ ብቸኛው መፍትሄ ነው ማለት እንችላለን። ከመዳን ቀጥሎ በነገር ሁሉ ይሄን ማለት እንችላለን። እንደሱ ይሰማናል። እንደዛ እንዲሆን ደግሞ ምን ማድረግ ይኖርብናል? እኛ እንደተሰጠን የወንጌል አደራ።
መልካም ነው። ቅድም ከጠየቀው ሀሳብ ጋር አያይዤ ሁለት ምሳሌ አነሳለሁ ከዚህ ጋርም ስለሚሄድ፣ ማለት ሰዎች ከተለወጡ በኋላ በሕይወታቸው ውስጥ እየታየው ያለው ነገር ምንድን ነው? መልካም ነው ወይስ አሉታዊ ነገር እየሆነ ያለው? አንዳንዱ በክርስትና ስም፣ በክርስቶስ ስም። እንደምታስታውሱት በሐዋርያ ሥራ ምዕራፍ 8 ላይ ወንጌል ወደ ሳምራውያን ከተማ ሲገባ አንድ ጠንቋይ ሰው በዛ ነበር። እሱም ስምዖን የሚባል ነው። ስምዖን ሕዝቡን ሲያስደንቅ የኖረ ነው ይላል። በዛ በጥንቆላው በስራው ልክ ነው። ክርስቶስ እስኪገባ ድረስ አንዳንድ ከተማ ላይ፣ አንዳንድ መንደር ላይ፣ አንዳንድ ሰው ሕይወት ውስጥ ሰይጣን ከፍ ብሎ መታየት ይፈልጋል። ጠንቋዮች፣ ረጋሚዎች ይጎላሉ። ኢየሱስ ግን ወደ አንዳንድ ከተሞች ሲገባ ሁሉ ነገር ይለወጣል፣ ይቀየራል ማለት ነው። እና ይህ ሰው ያመነ መሰለ፣ የተቀበለ መሰለ፣ ቀረበ። ኋላ ዮሐንስና ጴጥሮስ ወደዛ ከተማ ወርደው እጅ በመጫን በአንዳንዶች መንፈስ ቅዱስ ሲሞላ አይቶ ይህ ሰው እውነተኛ ለውጥ አልነበረውም። እውነተኛ ለውጥ አልነበረውም። ሊገዛ ፈለገ የእግዚአብሔርን ጸጋ፣ ለእኔም ስጡኝ፣ በገንዘብ ሊገዛ ወደደ። በጣም ያሳዝናል ማለት ነው። የሐዋርያት ስራን የሚያነብ አንድ ልክ ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ ለደቀ መዛሙርቱ ትእዛዝ ሰጥቶ ስለ መንፈስ ቅዱስ መምጣት ተናግሮ የብዙ ሰዎች ሕይወት ተለውጦ በመሲሁ ስም በመንፈስ ቅዱስ ኃይል ክርስትና እየሰፋ የሰው ልጅ እየተለወጠ ያለ ነገር ልክ እዛ ሲደርስ አንድ ሰው ሲያነብ እንደው የሚያበሳጭ ክፍል ነው ማለት እንዴት እንዲህ ሊል ይችላል? ሰማያዊ በረከት የእግዚአብሔር ጸጋ እየተሰበከ ባለበት ቦታ ገንዘብ ማግኛ ልክ የለመደውን የጥንቁልና ስራ በቤተክርስቲያን ውስጥ መስራት ፈለገ። ልክ እንደዚሁ እውነት ነው፣ ቅድምም ተነስቷል። አንዳንዶች የክርስቶስ መንገድ ወይም ክርስቶስን ማትረፊያ ማድረግ ይፈልጋሉ። አሁንማ ብዙ ዓለም ላይ ተንሰራፍቷል። መቼም የሰው ልጅ ከጥንቱ ደግሞ አሁን በጣም በዝቷል። መረጃም በቀላሉ ወደ ሰው ይደርሳል። ማታለሉም ክፋቱም እየጨመረ ሄዷል። ይህ ሊሆን እንዳለ ልክ ነው። የጌታ ደቀ መዛሙርት ሐዋርያት አስተምረውናል ቀድሞውኑ በመጨረሻው ዘመን እንደዚህ ያለ ግን የሃይማኖት መልክ ያላቸው ኃይሉን የካዱ ሰዎች ኃይሉን ይክዱታል እንደሚለው እንዲህ ያሉ ሰዎች እንደሚበዙ ነግሮናል። ጌታም ከሐሰተኛ ነቢያቶች ተጠበቁ ብሎ አስተምሮናል፣ በተደጋጋሚ ተናግሯል። ልክ እንደዚሁ በዚህ ዘመንም እውነተኛ ለውጥ ሕይወት ሳይዙ ለብዙ ሰዎች ሆኑ አሉ። በእርግጥ ፍርድን የሚሰጥ እግዚአብሔር ነው። እኛ አንፈርድም በሰው ላይ፣ እናዝናለን። በጣም ያሳዝናል፣ ያስቆጣል፣ ያስቆጫል። ለምን ዕዳ ሕዝባችን ላይ ሲጨመር ሌላ ነገር ሸክም ሆኖ ሲመጣ እጅግ ያሳዝናል። ማለት ይሄ ሁሉ የክርስቶስን መንገድ የሚያጣሙ ልክ ያ ኤልማስ እንደሚባለው አንተ የእግዚአብሔርን መንገድ የምታጣምም ያለው ማለት ነው። ልክ እንደዚህ የእግዚአብሔርን መንገድ ማጣመም የሚፈልጉ ሰዎች አሉ። እግዚአብሔር ፍርዱን ይሰጣል እና ተመሳሳይ አለ። ይህንን በእግዚአብሔር ፍቅር እንለምናለን። ሁልጊዜም ወደ እግዚአብሔር ፊታችሁን መልሱ ተው እንላለን። ሕዝባችን ብዙ ሸክም አለበት። ተጨማሪ ሸክም አያስፈልገውም። ሁለተኛ ከታሪክ ደግሞ አንድ ምሳሌ ብጨምርበት ደስ ይለኛል። በአውሮፓ ለውጥ ከመጣ በኋላ ልክ ሰዎች መጽሐፍ ቅዱስ አንስቶ ማንበብ ሲጀምሩ ወይም የአዳሲያን እንቅስቃሴ እየሰፋ ሲሄድ በመጀመሪያ ሰዎች እውነተኛ ለውጥ ብዙ አላገኙም ይባላል በታሪክ ውስጥ። ምን ሆነ? ወደ ጦርነት ገቡ። አንደኛው ጦርነት ተቀሰቀሰ፣ ግጭት ተቀሰቀሰ፣ ብዙ ነገሮች መልክ አልያዙ እና የሚያሳዝን ብዙ ነገር ሆነ። እንደውም አንዳንዶች ደግሞ ተሰደው ወደ አሜሪካ ወደሚባለው ምድር ሄዱ። ለ100 ዓመት እውነተኛ መንፈሳዊ መነቃቃት በአጠቃላይ በቤተ ክርስቲያን ውስጥ አልታየም ይባላል። ከጊዜ በኋላ ግን 100 ዓመት ምናምን በኋላ አንድ Pietism የሚባል እንቅስቃሴ መጣ። ገቢራዊ ክርስትና ነው በእኛ ቋንቋ። ሰዎች ቁጭ ብሎ መጽሐፍ ቅዱስ ማጥናት ጀመሩ። ልክ አሁን እኛ የምናደርገውን ነገር ክርስቲያን ናቸው። ልክ ነው። ብዙ ሰዎች እኛ ክርስቲያን ነን፣ እኛ ከቤተሰቦቻችን ወርሰናል፣ እሱ ላይ እኛ ጥያቄ የለንም። ግን እነዚህ ሰዎች ማለት ቁጭ አሉና መጽሐፍ ቅዱስ ማጥናት ጀመሩ። በመጽሐፍ ቅዱስ ያለውን የእግዚአብሔር ቃል ማወቅ ሲጀምሩ ሕይወታቸው መለወጥ ጀመረ። መንፈስ ቅዱስ በሕይወታቸው ውስጥ መስራት ጀመረ። ይሄ አውሮፓ ነው የጀመረው። አትላንቲክ ውቅያኖስን ተሻግሮ አሜሪካ ጭምር ብዙ ሰዎች መታደስ ጀመሩ። ለምን? እዛ ሰዎችን ባሪያ እያደረጉ አንዳንዶች ክርስቲያን ነን ብሎ ሰውን ባሪያ አድርጎ ይሸጡ ነበር። ብዙ ኃጢአት ይሰሩ ነበር።
የነዛ ሰዎች ህይወት ተነካ። ወንጌል መሟገት ጀመረ። እዛ በአውሮፓ መሟገት ጀመረ። ይሄ ብቻ ሳይሆን እንዴ እንዲህ ከሆነማ ህይወት ለእኛ ብቻ አይደለም አሉ እና ልክ መጽሐፍ ቅዱስ ላይ እንደተጻፈው ወንጌል ለምን ለሌላው አናደርስም ተብሎ በዛን ዘመን ነው ወደ አፍሪካ ልዩ ልዩ አገር ጉዞ ተደረገ። ወደ ኢትዮጵያም የመጡ ነበሩ። ወደ ኢትዮጵያ ሲመጡ አዲስ ሃይማኖት ለማስተማር አይደለም፣ እውነት ነው፣ ታሪካቸው ይናገራል። ግን መጽሐፍ ቅዱስ ይዞ ነው የመጡት። የመጀመሪያው መጽሐፍ ቅዱስ በአባ አብርሃም ከተተረጎመ በኋላ በእንግሊዝ ሀገር አማርኛው ሲተረጎም ይዞ መጡ። እዚህ ለምን መጽሐፍ ቅዱስ ማንበብ ሰዎችን ወደ መንፈስ ቅዱስ ስራ ይመልሳል። ያ ትክክል ነው። ዛሬም ያንን ነው የምንፈልገው። ይህን ማንሳት የፈለጉት ለምንድን ነው? ልክ እንዲሁ ሰዎች ለውጥ ያገኙ ይመስላቸዋል። የአመለካከት ለውጥ ማለት የህይወት ለውጥ ማለት አይደለም። በክርስቶስ የምናገኘው ለውጥ ዳግም ልደት ነው። መንፈሳዊ ልደት ነው ማለት አምላካዊ ማንነት ነው የምንቀበለው ማለት ነው። መለኮት ህይወታችን ውስጥ መስራት ይጀምራል። መለኮት በውስጤ እየሰራ ነው ብሎ አንድ ሰው ሌባ ቢሆን፣ አጭበርባሪ ቢሆን፣ ጋብቻውን ቢያፈርስ፣ በንግድ ቦታ ቢያጭበረብር፣ በየመስሪያ ቤቱ አሁን ክርስቲያን ነኝ ይላሉ ብዙዎች፣ ጉቦ፣ ማጭበርበር። አሁን የኛ ህዝብ ብዙ ድሃ ነው። በዚህ ድሃ ህዝብ ላይ ጉስቁልና የሚያመጣ ብዙ ተግባር ሰዎች ይሰራሉ። ሰውን የሚያሳዝን እግዚአብሔርን የሚያሳዝን ነገር ይሰራል። እኛ በክርስቶስ ህይወት ማግኘትና መለወጥ የምንለው እንዲህ ካለ ነገር ነፃ ወጥቶ ስለመለወጥ ነው። እና እንዲህ ያሉ ነገሮች ባልሆኑበት ሁኔታ ልክ ነው። አሁንም አንዳንዶች ይህንን እያዩ ይጠራጠራሉ። በክርስቶስ ለውጥ እንደማይመጣ አድርጎ የሚጠራጠሩ አሉ። እንዲህ ያለ እንቅፋት አለ። እሱን ልናሰምርበት ይገባል ብዬ አስባለሁ። አዎ፣ ሁለተኛ ወንጌል ተስፋ ይሆናል ለምድራችን የሚል ነው። ወንጌል ለምድራችን ወይም ደግሞ ለሆነ መንደር ለሆነ ሰው ብቻ አይደለም፣ የዓለም ተስፋ ነው። እግዚአብሔር ለዓለም ያዘጋጀው ተስፋ ማለት ነው። እግዚአብሔር ከሰው ጋር ሊታረቅበት የከፈተው መንገድ ነው ወንጌል ማለት። ስለዚህ ለእኛ ሕዝብ ከወንጌል ውጪ ሌላ አማራጭ ተስፋ አለን ብለን ብናስብ በእውነት እጅግ ምስኪኖች ነን። ለምን? በቅርብ አንድ የሮማው ጳጳስ ያሉት ጥሩ ነው። ባለፈውም ጉባኤ ላይ አንስቼዋለሁ። ሰላም ከመሳሪያ አልተሰራም አሉ። ጥሩ ነው። ጥሩ አገላለጽ ስለሆነ ነው። ወንጌል ውስጥ ሰላም አለ። ከእግዚአብሔር ጋር እንታረቃለን፣ ከሰው ጋር እንታረቃለን። ለምሳሌ በእኛ ማህበረሰብ መካከል ጥላቻ የሚነዙ ብዙ ሰዎች አሉ፣ በየሚዲያው ማለት ነው። እነዚህን ከወንጌል ውጭ ማን ሊያድናቸው ይችላል? ማለት ገንዘብ ለማግኘት ሰው ሰውን የሚያጋጭ ከሆነ፣ ሰውን ሰው ሊበላው የሚለውን ማለት ከዚህ ሴጣናዊ ስራ ከወንጌል ውጭ ማን ሊያወጣ ይችላል? መሳሪያ ይህንን መሳሪያ ለውጥ ቢያመጣ በእኛ ምድር ብዙ መሳሪያ ተተኩሷል። ብዙ መሳሪያ ተተኩሷል። ናፖሊዮን እንዲህ አለ ይባላል። 30 ምናምን ዓመት ከገዛ በኋላ እስር ቤቱ ብቸኛ ሆኖ ሲያይ ይህን ያህል ዓመት ገዛው፣ ዛሬ ብቻዬን ተቀምጫለሁ አለ። አውሮፓ ሙሉ ሊገዛ ብሎ ግን አንድ ነገር ጎን ለጎን አነሳ። ኢየሱስ የሚሉት ይሄ ሁሉ ቢሊዮን ይከተለዋል፣ እንዴት ቢሆን ነው አለ። መልሱ ምንድን ነው? ኢየሱስ ተከተሉኝ ብሎ አንድ መሳሪያ አልተኮሰም። በፍቅሩ ነው ብዙዎችን እያስከተለ ያለው አሁን በዓለም ላይ ማለት ነው። ኢየሱስ እንዲህ ያደረገ እንዲህ በደለኝ ብሎ የሚከሰው የለም ባያምንበትም ሰው። ስለዚህ ከጦርነት ነፃ ሊያወጣ የሚችል ጌታችን ኢየሱስ ክርስቶስ ወንጌሉ ብቻ ነው። ልክ ነው። እንለወጥ፣ እንታደስ፣ ወንጌልን እናንብብ፣ በመንፈስ ቅዱስ ሕይወታችን ይለወጥ የምንለው ሕዝባችን ከዚህ ቀደም ክርስቲያን አይደለም አንዳንዱ ብለን አይደለም። እውነተኛ ክርስቲያን መሆን አለብን በክርስቶስ የሆነውን። አሁን ካለንበት ጉስቁልና ማን ሊያወጣን ይችላል? ክርስቶስ ብቻ ነው። ሌላ ማን ሊያወጣን ይችላል? ይኸውልህ ለመስራትም ለማሰብም ለማስተዳደርም ለመምራትም ህዝብን እንኳን ወደ በጎ ነገር ለመምራት የአእምሮ ፈውስ ያስፈልገናል ማለት ነው። አእምሮአችን ደግሞ የሚፈወሰው በመንፈስ ቅዱስ ብቻ ነው። መሪ አጥተን እኮ አይደለም። የእኛ ሀገር እኮ ቀደምት ምንድን ነው ከጥንት በጣም በጣት ከሚቆጠሩ ሀገሮች ጋር ጥንታዊ መንግስት ያላቸው የመንግስት ስርዓት ከኢትዮጵያ ጠፍቶ አያውቅም። እንግዲህ በታሪክ ውስጥ እንደሚታወቀው ይሄ ትልቁ ስልጣኔ ነው። ህግና ስርዓት አለ ማለት ነው። ትልቁ ስልጣኔ ምን ነው? ተበርዟል ማለት ነው። ስለዚህ የአእምሮ ለውጥ ፈውስ ማግኘት የምንችለው ኢየሱስ ክርስቶስ ወደ ልባችን ሲገባ ብቻ ነው። ወይም የክርስቶስን አእምሮ አእምሮ ማድረግ ስንችል ነው። መሪዎች አሁን ከቀበሌ ጀምሮ እስከ ላይ እስከ ሚኒስትሮች እስከ ጠቅላይ ሚኒስትር ድረስ ያሉ ሁል ጊዜ እንጸልይላቸዋለን፣ የተባረኩ ይሁን እንላለን። ለምን? አንደኛ መጽሐፍ ቅዱስ ጸልዩ ስለሚል፣ ሁለተኛ እነሱ ካልተፈወሱ ህዝባችን ከድህነት አይወጣም፣ ከጉስቁልና አይወጣም፣ ጥሩ ትምህርት አያገኝም፣ ጥሩ ትራንስፖርት አያገኝም፣ ጥሩ ሕክምና አያገኝም። ራሱን እንደረገመ እግዚአብሔር እንደረገመው አድርጎ ይቆጥራል። ከዚህ የሚያወጣው ማን ነው? ኢየሱስ ነው። ነፃ ይሆናል፣ ህዝባችን ነፃ ይሆናል ማለት መጣላትን፣ ግጭትን፣ ሌብነትን፣ ማወናበድን ከዚህ ማን ሊያወጣ ይችላል? ኢየሱስ ብቻ። ህጉ አያወጣም። ህግ እኮ አለ፣ ፖሊስ እኮ አለ፣ ብዙ ሰራዊት እኮ አለን እኛ። ኢየሱስ ግን ወደ ምድራችን ቢገባ ይሄ ሁሉ ይለወጣል እና ከጨለማ ወደ ብርሃን እንገባለን ማለት ነው። ከኢየሱስ ፈጽሞ ከቶውኑ ተስፋ የለንም ማለት ነው። ከቶውኑ ማለት ነው። ስለዚህ ለዚህ ነው የምንሰብከው። በጥቂት አሁን እኛ በሺዎች የሚቆጠሩ ሰዎች ጋር እንደደረስን እናምናለን። ሚሊዮኖች ሰምተዋል። ሺዎች ግን አሁን በጉባኤያችን አሉ። የእነዚህ ሰዎች ህይወት ተለውጧል። ነገ እግዚአብሔር ሚሊዮኖች እንደሚለውጥ ተስፋ አለን። በረከት ይሆናል ማለት ነው። ይሄ አሁን የምናገለግለው አገልግሎት ይህንን ማለት እንችላለን።
እግዚአብሔር ይመስገን። መልእክታችንን ወደ መሰብሰቡ ወይም ወደ ማጠቃለሉ እየደረስን ነው። ወንጌል ብዙዎችን ለውጧል ማለት ነው አይደል? ከኛ ጀምሮ አዎ፣ ብዙዎችን ጠቅሟል ማለት ነው። እንዳልጠቀመ እስኪታሰብ ድረስ የአንዳንድ ሰዎች ልክ ባልሆነ ሁኔታ መገለጥ በእውነት ክርስቶስን በሕይወት ካለመረዳት ዝም ብሎ የአስተሳሰብ ለውጥ ከማድረግ የሚመነጭ ነው ማለት ነው። አንዳንዴ ክርስቶስ ሕይወት ሆኖ ወደ ሕይወት ሳይገባ ግን እንደ አንድ አማራጭ በግንዛቤ ደረጃ በእውቀት ደረጃ ጥቅስ ይዘን ኢየሱስ መንገድ ነው ሕይወት ነው ልንል እንችላለን ማለት ነው አይደል? እና ትክክለኛው ኢየሱስ የእግዚአብሔር ልጅ የሆነው ኢየሱስ ከተሰበከ ለውጥ ውጤት ይሆናል ማለት ነው። አሁን ካነሳነው ነጥብ ከዚህ ጋር በተያያዥነት እንግዲህ መቼም ጌታ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላልና ደቀ መዝሙር ሰው ካልሆነ ጤናማውን ሕይወት በትክክል አይረዳም። ደቀ መዝሙር በማድረግ ሰዎች ይህንን ሕይወት እንዲቀላቀሉት በማድረግ ረገድ አገልግሎታችን እንዴት ይታያል? ይህንን ውጤት የሚያመጣ የደቀ መዝሙር ሕይወት በመካከላችን ይህንኑ መርህ ተከትለን እየሄድን ነው ማለት እንችላለን ወይ? ከዚህ ጋር በተያያዥነት አሁንም በእኔ ልብ ውስጥ ይሄ ነው ሸክሜ። ስለዚህ እግዚአብሔር ይሄንን እንዲያደርግ ጸሎቴም ነው። ደግሞም ይሄንን እንደ አገልጋይ አደርጋለሁ የምትለው ነገር ምንድን ነው?
እግዚአብሔር የተባረከ ይሁን። መቼም በክርስቶስ የጀመርነው ሕይወት ወይ እኛ ወደ እርሱ በሞት ወይ እርሱ ወደኛ በክብር ሲመጣ ይጠናቀቃል። እስከዛ ድረስ ከጌታ አንዳች የጎደለ ነገር የለም እና በብዙ ልብ ነው የሰጠን። እንግዲህ አንዳንድ ግን ቤተክርስቲያን በደንብ መልሳ ማስተዋል ያለባትን ነገሮች ግን ማንሳት አለብን። የግል ሀሳባችንን ከማንሳቱ በፊት ቀድሞ በጋራ እንደ አካል ስለተሰጠን ማለት ነው። ጌታ ኢየሱስ በጸሎቱም ላይ እንደገና ከትንሣኤ በኋላ ሲላቸው በተለይ ዮሐንስ ወንጌል ምዕራፍ 21 ላይ አብ እኔን እንደላከኝ እኔ ደግሞ እናንተን እልካችኋለሁ አለ። በተመሳሳይ ልብና በተመሳሳይ ተልእኮ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 20 ላይ ደግሞ 18 ጀምሮ እንዲህ አለ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ካለ በኋላ ለቤተ ክርስቲያን ይሄንን ተልእኮ ነው የሰጣት። ምን? እንድታጠምቅ፣ እንድታስተምር፣ ደቀ መዝሙር እንድታደርግ ነው። ጌታ ግን በእነዚህ ሁሉ ነገር ውስጥ አለው። እኔ እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ብሎ ሌላ ቀን እና ለዚህ ስራ እኛ ብቻችንን ቆመን ድል የምናደርገው አይደለም። ምንም ምንም አይን ድል አለ በሱ በስሙ ድል በመንሳት የሚያዞረን ግን ከኛ ጋር አለ። በዚህ ልብ ነው የምናደርገው። የሚለውጠው ለውጦን በተለወጥንበት የሚለውጥ መልእክት እናመጣለን። እኛ በሸክላ ዕቃ ውስጥ የክብር መዝገብ እንዳደረገበት የአካል ብልት አድርገን ነው ራሳችንን የምንቆጥረው። እንደዛ ነው። ለቤተ ክርስቲያን ምንም ነገር አሁን በምድር ላይ የምትኖርበት ሌላ ዓላማ የላትም። ተሰብስበንም የምንጸልይበትም የምንዘምርበትም ትምህርት የምንማርበትም ዓላማው ምንድን ነው ከተባለ በማያቋርጥ የህይወት ለውጥ ውስጥ እያለፍን የክርስቶስን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ከክብር ወደ ክብር የተለወጠ ህይወት እንድንለወጥ ነው። ይሄ ደቀ መዝሙርነት ይባላል። የማያልቅ ነው ማለት ጌታ ጳውሎስም በሮሜ መልእክት ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ይላል። ስለዚህ ነገራችን ከኢየሱስ አንጻር ነው። ዮሐንስም በመልእክቱ ምዕራፍ 2 ላይ አንደኛ ዮሐንስ ምዕራፍ 2 ላይም ሲናገር እርሱ ሲገለጥ አለ። አሁን ጌታ ኢየሱስ ቢመጣ እርሱን እንድንመስል እናውቃለን። አሁን የእግዚአብሔር ልጆች ነን። ወደፊት ምን እንደምንሆን አልተገለጠልንም። ነገር ግን እርሱ ቢገለጥ እርሱን እንድንመስል እናውቃለን። ምን ማለት ነው? ስለ ደቀ መዝሙርነት የምናስበው አስተሳሰብ ከልጁ መልክ፣ የህይወት፣ የትምህርት፣ የጠባይ ተመሳሳይነት፣ የመታዘዝ፣ የትህትና፣ የህይወት በሚታዩ ፍሬዎች፣ በሚነገሩ ጸጋዎች፣ በሚደረገው ነገር ሁሉ ልጁን ለመምሰል ነው የምንሄደው። ስለዚህ የኛ አገልግሎት የትኛውንም ሰው ወንጌል ብንነግረው ምንም ልናደርገው ወታደር ልናደርገው አይደለም። የተወደደ ራሱ የቻለ ሙያ ነው። የሆነ professional skill እንዲኖረው ለማድረግ አይደለም። እኛ የተቀበልነውን ይህን ተልእኮ ቀጣዩ ተልእኮ ፈጻሚ እንዲሆን ማድረግ ነው። ያም መሆን የሚቻለው ደግሞ ደቀ መዝሙር በመሆን ነው። ለዛ ምንድን ነው ቤተክርስቲያን አንድ አገልጋይ ምንድን ነው የሚወጣው ከተባለ በትክክለኛ ትምህርት በመኖር ትክክለኛውን ትምህርት ማቅረብ ነው። አሁን ደረጀ ምንድን ነው የምታደርገው? Okay፣ የጌታን ትምህርት እቀበልና በህይወት ይኖራለሁ። ይሄ የኖርኩትን ህይወት ለሰዎች አካፍላለሁ። ያ የሚያመጣው ተጨባጭ ለውጥ አለ። ተጨባጭ ለውጥ አለ እና ደቀ መዝሙር ማድረግ የአገልግሎታችን center ነው ማለት ነው። ያ ነው የህይወት ለውጥ የምንለው። የህይወት ለውጥ የምንለው የምንቀመጥበትን የአካባቢ ቦታ ለውጥ ማለታችንም አይደለም። እርግጥ ነው ጭፈራ ቤትም፣ ሰካራም ቤትም፣ ጠንቋይ ቤትም፣ መተተኛ ደብተራ ቤትም መዞርን ማስቀረትም የህይወት ለውጡ ምልክት ነው። ግን እውነተኛው ለውጥ ከዛ አለፈ ባለ መንገድ ኢየሱስን በሚናፍቅ ልብ ለወንጌል በተሰጠ ማንነት እንዲኖሩ ሰዎች ማድረግ ነው። እና ሰዎች የህይወትን ለውጥ አገኙ ማለት ኢየሱስን ሲሰበክ የሚደሰቱ፣ በኢየሱስ ዝማሬ የሚያመልኩ፣ የኢየሱስን ወንጌል የሚሰሙ ብቻ ሳይሆን የኢየሱስን መስቀል የሚሸከሙ፣ መስቀላቸውን ሊሸከሙ ፈቃደኛው የራሳቸውን ልጁ የሰራው ስራ አለ። በህይወት መስቀልና በትክክለኛ የህይወት ትንሳኤ ውስጥ የሚገኘውን የትኛውንም ነገር ለመቀበል ግን ልባቸውን ሊያዘጋጁ ይገባል። እና ምንድን ነው ዓላማ? ደቀ መዝሙር እንዲሆኑ። በምድራችን ላይ አንድ ቀን አንድ ሰው ጠየቀኝ። ድሮ በነበርንበት ቦታ ስናገለግል እነንትና ስለ እንትን ያስተምራሉ፣ እነንትና ደግሞ ስለ እንትን ያስተምራሉ፣ አንተ ምን አለ እንዲህ ብታስተምር አለኝ። ሲለኝ በእርግጥም አንድ ነገር ካፌ ውስጥ ወጣ ማለት ነው። እኔ የማገለግለው አልኩት አምኜ ስለዳንኩኝ ሰዎችን እመኑ ብዬ ነው የምሰብከው አልኩኝ። እመኑ፣ ወደ ኢየሱስ የመጣ ወደ ውጭ አይወጣም። ይሄ እርግጥ ነው። አብ የያዘው የሚለቀቅ አይደለም፣ እርግጥ ነው። አብ ካልተከለው ግን ይነቀላል። የህይወት መርህ ነው። እግዚአብሔር ብዙ ወንድሞችና ልጆች እንዲኖሩት ይፈልጋል። እና ከነገሮች ሁሉ ገለል ብለን ኢየሱስን ከበን በኢየሱስ ህይወት ዙሪያ ትምህርት ኩባያ ዙሪያ ተሰብስበን የምናመልክበት የተለወጠ ህይወት በምድሪቱ ላይ የስራም የሐሳብም የድርጊትም ያስቆጭማው ምድራችን ላይ አንድ ሽማግሌ የለም ያስብላል። ያልታረቀ እንዴት ያስታርቃል? በቃ መታረቅ አለብን። አንድ ለጽድቅ የሚጨክን የለም፣ ነፍሰ ገዳዮችን አቁሙ የሚል የለም ይላል። አሃ ነፍሱን ያዳነለት ሲገኝለት እኮ ነው ለነፍሱ የማይሳሳ። እና እግዚአብሔር በምድሪቱ ላይ ምን አይነት ለውጥ ያስፈልገው ምን ያመጣል ከተባለ ልጁን የሚመስሉ ደቀ መዛሙርትን ያፈራል። እኔ እሱን ማየት እፈልጋለሁ፣ እናፍቃለሁ። የኢትዮጵያ ቤተክርስቲያን በእውነተኛ የወንጌል እውነት ተዳሳ ከልምምዳዊ ክርስትና ወደ ተግባራዊ ክርስትና፣ ከቃላዊ ክርስትና ደግሞ ወደሚቆረስ የህይወት ክርስትና አድጋ ሰዎች ውጫዊም ውስጣዊ ማንነታቸው ልጁን በሚያሳይ መንገድ ሲንቀሳቀሱ ማየት ልቤ ይናፍቃል። ይህንን እግዚአብሔር ያደርጋል ብዬ አምናለሁ። እግዚአብሔር ይመስገን።
ክብር ለስሙ ይሁን። እንደ ማጠቃለያ ሀሳብ ያው በልባችን ያለውን ብንል መልካም ነው። እዚህ የደቀ መዝሙር ሕይወት ላይ እንደው ብናሰምር ለሌሎቹም ቤተ እምነቶች ለሚመስሉን በወንጌል እውነት ዙሪያ ለሚደክሙ ይህን ተስፋ አድርገው ለሚሰሩ ሁሉ እንደው ማሳሰቢያ ማስገንዘቢያም እንዲሆን ወይም ደግሞ ውስጣችን ያለውን ነገር ማሳያም እንዲሆን አንዳንዴ ልናስተምር ብቻም ሳይሆን ምን አይነት ተስፋና ሕይወት በውስጣችንም እንዳለ ማሳየትም ነውና አንዱ ነገር። ከዚህ የተነሳ እኔ በውስጥ ያለውን ስለ ደቀ መዝሙርነት ብዙ ጊዜ እናገረዋለሁ በተለያየ እድልና አጋጣሚ። እሱን ብናገርና ሁላችንም በውስጣችን ያለውን ብናካፍል ደስ ይለኛል። በአንድ ወቅት ደቀ መዝሙር በሚል ርዕስ ለማስተማር ዝግጅት አደረግኩ እና ያንን ዝግጅት ሳደርግ በዚህ ዙሪያ የተጻፉ መጽሐፍትን ነው መጀመሪያ ሳገላብጥ የነበረው። ሰዎች ምን አስተምረዋል፣ ሰዎች እንዴት አይነት ነገር ነበራቸው የሚለውን ለማየት ሞከርኩና የሆነ ቦታ ላይ በእውነት አዘንኩኝ። ዝም ብዬ ተከስኩ። በደቀ መዝሙርነት ዙሪያ ብዙ መጽሐፍትን አየሁ። ግን ደቀ መዝሙር ማለት ይሄ ነው የሚል ስለ ደቀ መዝሙር ዝርዝር መግለጫና ትምህርት፣ ያውም ያንን መጽሐፍ ያዘጋጀ ያንን ትምህርት ያዘጋጀ ሰው ትምህርት እንጂ ጌታ ያዘዘው ትእዛዝ ሆኖ አላገኘሁትም። ብዙ ጋር ሁሉም ጋር ነው ማለት አይደለም። ምክንያቱም ጌታችን ኢየሱስ ክርስቶስ ያዘዝኳችሁን እንዲፈጽሙ እያስተማራችኋቸው ደቀ መዝሙር አድርጓቸው ነው ያለው። ስለዚህ ደቀ መዝሙርነት ማለት ጌታ ያዘዘውን ትእዛዝ ሰው አውቆ የሚኖረው እና ያንን ለመፈጸም የሚያደርገው ሕይወት ነው። ያም ደግሞ የሕይወት ዘመን የሕይወት መልክ ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ያስተማረው ትምህርት ወንጌል ላይ አለ። ምንድን ነው ያስተማረው ደቀ መዛሙርቱ? ምንስ እንዲያስተምሩ ነው የላካቸው? ያንን በጣም ማስተዋል መቻል አለብን። ምክንያቱም በዚህ ዘመን በክርስቶስ መስቀል ላይ ስራ የተደረገውን የማዳን እውነት የምስራች ብሎ ከማወጅና እግዚአብሔር ምሕረት አድርጎልሃል፣ እግዚአብሔር አድኖሃል በጸጋው እንዲሁ በምሕረቱ ብለን የምስራች ከማለት ባሻገር ያዳነን ጌታ ለምን እንዳዳነንና ምን አይነት የሕይወት መልክ እንዲኖረን እኛን ገንዘብ እንዳደረገ የሚቀጥለውንም ተስፋ ብዙ ትኩረት አናደርግበትም። ችግሩ ያለው እዚህ ጋር ይመስለኛል። ምክንያቱም ሰው እንዲሁ ከእግዚአብሔር እጅ የሆነ ነገር መንተፍ አድርጎ የመውሰድ ያህል ደህንነት የሚባል በነፃ የሆነ ነገር የማግኘት እንጂ ክርስቶስ ለሞተለት ዓላማ መሰጠትን በተመለከተ ማዕከል ያደረገ ትኩረት የተሰጠው ትምህርት አናደርግም። እንደውም አንዳንድ ጊዜ ጌታ ይሄንን አስተምሯል፣ ይሄንን አድርጉ፣ ይሄንን አታድርጉ፣ እንደዚህ ሁኑ፣ እንደዚህ አትሁኑ ነው ያለው ብለን በወንጌላት ላይ ያሉ መመሪያዎችንና የተጻፉ ነገሮችን ስናነሳ እንደውም ወደ ሕግ ሰዎችን ወደኋላ እንደገና የወሰድን እስኪመስል ድረስ የጌታ ትምህርት ትክክለኛውን ስፍራ ያልያዘባቸው ሁኔታዎች አሉ። ለዛም ይመስለኛል ብዙ ሰው ያው ክብሩ ይስፋ እግዚአብሔር አድኖኛል ይልሃል፣ በጸጋው ድኛለሁ ይልሃል። ግን በሕይወት ውስጥ ብዙ አረም የሚመስል ነገር ይታያል። ለምንድን ነው? በክርስቶስ የሕይወት ፍለጋ ለመሄድ የጌታን ትምህርት ደግሞ ሰምቶ በተግባር ያንን ለመለማመድ የሚሆን ነገር ማጣት ነው ብዬ አምናለሁ እኔ። ከዚህ የተነሳ የደቀ መዝሙርነት ሕይወትና ትምህርት ያው ጌታ ያዘዘውን በወንጌላት ላይ የተጻፈውን እውነት በመረዳት ለዛ እውነት ራሳችንን ማስለመድ፣ ጳውሎስ ጢሞቴዎስን እንዳለው እግዚአብሔርን ለመምሰል ራስን አስለምድ እንዳለው ራስን ማስለመድ፣ ይሄም ቢሆን ያለ እግዚአብሔር ጸጋ አይሆንም። በመሰረቱ የትግል ውጤት አይደለም። የሆነ ሆኖ ይሄ ክፍተት ነው ብዬ አምናለሁ እና ከዚህ አንጻር ምክርም ሀሳብን በውስጣችን ያለውን ተስፋችንንም ጭምር በመግለጥ መልእክታችን እዚህ ጋር ብንቋጭ ደስ ይለኛል።
አዎ መልካም ነው። ልክ ነው። ይሄ በእኛ ሕይወት ውስጥ ካልታየና ደቀ መዝሙራዊ ፍሬ ከሌለን እምነታችን ጥያቄ ውስጥ ይገባል። በእርግጥም በክርስቶስ በያለን ትምክህት ከክርስቶስ አግኝተናል የምንለው ሕይወትም ጥያቄ ውስጥ ይገባል። መስፈሪያ ነው ማለት ነው። እንግዲህ እኛ አሁን ከኃጢአት ዓለም ወደ ጽድቅ ዓለም ነው በክርስቶስ የመጣ ነው። Already ምን አድርገናል ማለት ነው? የሆነ ነገር ተቀይሯል። አሁን አዲስ አኗኗር አለን።
ለዛ አዲስ አኗኗር ክርስቶስ ምሳሌያችን ወይ ደግሞ መንገዳችን መምህራችን ነው።
አሜን።
አሁን እኛ ደቀ መዝሙር ነን ስንል የኢየሱስ ተማሪዎች ነን ማለት ነው። በቀጥታ ከኢየሱስ ትምህርቱን ሕይወቱን ነው የተቀበልነው። ተከፍሎ ሀሳብ አእምሮን የመለወጥ ጉዳይ ብቻ አይደለም፣ በሕይወታችን መታየት አለበት ክርስቶስ። የክርስትናውም ትልቁ ፈተና ይሄ ነው። ልክ ነው፣ ክርስቲያን ነን ይላል ብዙ ሰው። ይሄንን ጌታ ያዘዘውን ካልሆንን ጌታም በዚህ ያውቋቸዋል ይላል በተደጋጋሚ በትምህርት ውስጥ ደቀ መዛሙርቴ እንደሆናችሁ እያለ እያሳሰበ ነበር። ይህንን ሀሳብ ስታነሳ መቼም ሰው ሁሉ ሊያውቅ የሚገባው የእግዚአብሔርም ቃል የሚያወሳው መንፈስ ቅዱስ አሁን የእኛን ሕይወት ለመምራት ፍሬያማ እንድንሆን ለማድረግ በቤተክርስቲያን ውስጥ ወይም በልባችን ውስጥ አለ፣ በስራ ላይ ነው ማለት ነው።
እውነት ነው።
ዝም ብሎ እንደ ወፈፌ ሰው፣ እንደ አንድ ትምክህተኛ ሰው፣ እንደ አንድ ግድ የሌለው ሰው ዝም ብለን እኛ በአፍ ብቻ ክርስትና ብንናገር በእውነት ይሄ የሚያስነቅፍ ነው። እንኳን በክርስቶስ አምኛለሁ ብሎ የሚያምን ሰው አይደለም፣ አንድ ትልቅ ሰው የማያደርገው ነው። በሰብዕና እንኳን የማይደረግ ነው። እኛ በዚህ ምድር ላይ ልናመጣ የሚገባውን ነገር ደግሞ እሱ ነው። ትልቁ ክፍተት ወይም ደግሞ ትልቁ ችግር የሚፈታው እንደዛ ሲሆን ነው። እኛ የክርስቶስ ተከታዮች ስንሆን፣ በትምህርት በሕይወት ክርስቶስን ስንመስል፣ የእግዚአብሔር መልክ እኛ ላይ ሲታይ ማለት ነው።
እውነት ነው።
ይህንን እያንዳንዳችን የቤት ስራችን አድርገን ልንወስድ ይገባል። ሚሊዮኖች በዚህ ሚዲያ ሰምተውናል። ይህንን እንፈልጋለን ማለት ከክርስቶስ ጋር የጀመርነው ሕይወት አንድ ጊዜ እጅ ለእጅ ተያይዘን ጀምረናል ማለት ነው። ከክርስቶስ ጋር የምንተው ሕይወት ሳይሆን ወደዛ ወደ ክርስቶስ ነው በቃ የምንሄደው።
እውነት
ከአሁን በኋላ ወደኋላ የምንመለስበት ነገር የለም። ከዚህ ተመልሰን ግን ክርስቶስ ያላስተማረን በክርስቶስ ዘንድ የሌለውን ልክ ነው። ሐዋርያትም ብዙ ጊዜ መልእክታት ሲጽፉ ያንን አይደለም የሚወቅሱት። ክርስቶስ የኃጢአት አገልጋይ አይደለም፣ እንዴት ይህን የክርስቶስን ብልት የክርስቶስን አካል እንዲህ ታደርጋላችሁ እያሉ ይወቅሳሉ። ያለ ቦታ ክርስቲያኖች ሲገኙ ትልቁ ስራ አገልጋዮች ብንሆን፣ በቤተክርስቲያን ውስጥ ልዩ ልዩ ስራ ብንሰራ፣ ወይ ደግሞ መላ አማኞች ትምክህቱን እንተው። ብዙ ልክ ነው፣ የሃይማኖት doctrine ኦች አለን፣ ብዙ አስተሳሰብ አለን። እኛ ክርስቶስን ልናስከብረው የምንችለው ክርስቶስ በእርግጥም እረፍት ነው፣ ሕይወት ነው ሰው ሊል የሚችለው ምስክርነት ያለው ሕይወት ስንኖር ነው። ለዛ ደግሞ የተፈተነ የታወቀ የጌታችን የኢየሱስ ክርስቶስ ሕይወት አለ። እሱን እንድንመስል ነው።
እውነት ነው።
የእሱን ትምህርት ልንከተል ይገባል፣ ልንመስለው ይገባል። ይህንን ማንም ሰው ሊክደው አይችልም ማለት ነው።
አሜን አሜን
ሕይወታችንን ማንም ሰው ሊክደው አይችልም። ግን ዝም ብለን የአፍ ሰባኪ ብቻ ከሆን ግን ጥሩ አይደለም። እግዚአብሔር እንዲህ ካለ ነገርም ይጠብቃል።
አሜን
ድጋሚ እንወድቃለን ማለት ነው በሀገራችን ውስጥ። እግዚአብሔር ከዚህ ይጠብቃል።
አሜን አሜን። ወንድሜ ደረጀ በዚህ ዙሪያ በልብ ያለውን።
እግዚአብሔር የተባረከ ይሁን። እንግዲህ ቤተክርስቲያን አሁንም አለች፣ የእሱ ሕያው አካል ሙሽሪት ነች። እውነተኛው ሙሽራ እየጠበቅን ነው። እንደ ለሰርግ እንኳን የሚመጥን ነገር ይዘን እንደ አቅማችን እንደ ሁኔታችን በተቀበልነው እንድኖር ነው ጌታ የሚፈልገው። በዛ እንድንዘጋጅ ይፈልጋል ጌታ። በጌታ በወንጌል ከተጻፉ ቃላቶች ውስጥ በጣም የሚያስፈሩ ቃላቶች አሉ። አላውቃችሁም የሚል ቃል እኮ አለ። በጣም እኮ እንትን በጉጉት የምናፍቀው በመጣ ብለን የምንለው መንፈሱ ሙሽራይቱ ና የሚሉት ብልጭ ብሎ በመካከላችን ሲገለጥ ከአፉ የሚወጣው አንድ ቃል አላውቃችሁም ቢልስ? ጌታ እንደ ቀደመው ኪዳን እንዲህ ብትሆኑ እንዲህ ብትሆኑ ቅዱስ ሕዝብ ትሆናላችሁ አይደለም ያለን። ለመቀደስ የሚገባውን መስዋዕት አቀረበና የራሱ አደረገን። ከዓለም ከሰይጣን ከጨለማ ነጥቆ የራሱ አደረገን። አሁን በራሱ በአብ በራሱ በልጁ እንደገና በመንፈሱ እንድንኖር ይፈልጋል እግዚአብሔር። የራሱን ሕይወት እንድንኖር ይፈልጋል። ሌላ potential፣ ሌላ አቅም፣ ሌላ የ ethics ትምህርት ልናስተምር አይደለም። እግዚአብሔር ራሱ በመታዘዝና እሺ በሚል ልብ ስንቀርበው ሕይወታችንን ወደ እርሱ ሕይወት እልፍ ሊያደርጋት ይፈልጋል። ማንን ብንመስል እንኮራለን? ማንን ብንናገር አናፍርም? እንደውም ምን ይባላል በአባባል፣ እንደው የት ነህ ሲባል መናገር በማትችልበት ቦታ አትገኝ ይላሉ። እኛ ማንንም ብንመስል አሳፋሪዎች ነን። ከሶስታችን አንዳችንን ልንመስል ጥረት ብናደርግ አሳፋሪዎች ነን። በእውነት ጌታ እርሱን እንድንፈልግ ይፈልጋል። እውነተኛ ደቀ መዝሙርነት የኢየሱስን ሕይወት ጌታን በመልእክታቱም የተጻፉት እኮ እሱ ነው፣ እውነታው እሱ ነው። ክርስቶስን እንዲህ አልተማራችሁም፣ በእናንተ እንዲህ አይደለም፣ ደግሞ በክርስቶስ ኢየሱስ ያለ ሐሳብ በእናንተ ይሁን ይላል። ሁሉ ነገር በልጁ ላይ ተቀምጧል። ቃሉ ሲተረጎም ሲብራራ ምን ቢል ኢየሱስ ላይ ነው ሲቀመጥ ጉልበት ያለው፣ ማዳን የሚሆነው ቃሉ፣ የእግር መብራት የመንገድ ፋና የሚሆነው በእውነት ኢየሱስ ላይ ሲሆን ነው። የቃሉ ትርጉም የሚሰጠው፣ ሕይወታችን ፍጹም ትርጉም የሚኖረው ልጁ ወዳለው እውነት ስንመለስ፣ እሱ ደግሞ እኔ ግን እላችኋለሁ ብሎ ተናግሯል። ከቀደመው ኪዳንን ቃል እየጠቀሰ እኔ ግን እኮ እላችኋለሁ እንደዚህ፣ እኔ ግን እኮ እላችኋለሁ እንደዚህ ይላል። Demand ያደርጋል። ጌታ የሰጠንን ነገር መቀበል ይፈልጋል። እና የማታፈራው የማያፈራው ይቆረጣል፣ ይጣላል እንዳለው ማለት ነው። እንድናፈራ ጌታ ጠርቶናል። ይሄ mandatory ነው። የተተከለ እንደሚበቅል ከዳንን ማፍራት ግዴታችን ነው። ማፍራት ግዴታችን። መጽሐፍ ቅዱስ ምን አለ? እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ ይላል። ማለት እኛ ልንታወቅበት የምንችለው ምንም ስታንዳርድ የለም፣ ኢየሱስን የሚመስል ነገር በማቅረብ ነው። ታዲያ ለቤተ ክርስቲያን መልእክት ማስተላለፍ አለብን። ትልቅ አዳራሽ ላይ በሚያምር ceremony ምርጥ በሆነ ስርዓት የትኛውንም አገልግሎት አገልግለን ልጁን የሚመስሉ ወንዶችና ሴቶች ልጆች ከሌሉ ሽልማት የለውም፣ ባዶ ነው። እልፍ ኢንቨስትመንት እያንቀሳቀስን ትልልቅ የ training center ኦች ኖሮን በጣም የሚታወቁ ምሁራን ከኛ መካከል እየወጡ ልጁ እንዲህ ይመስላል፣ እኛ እንዲህ ነው የምንመስለው የምንለው የህይወት ምስክርነት ከሌለን ከንቱ ነን። ጌታ ወደዚህኛው ህብረት ይመልሰናል። Personal encounter፣ በግል ከጌታ ጋር ያለ የህይወት ንክኪ። እግዚአብሔር በዚህ ህይወት በሚነቀፍ ማንነት እንዳያገኘን የሰጠን ጸጋ በሚረዳን ጉልበት ለመቆም እግዚአብሔር ኃይል ይስጠን። ቤተ ክርስቲያን ወደዚህ እውነት መመለስ አለባት። ወደ mega church ነት፣ ወደ ትላልቅ building ወደ ማግኘት፣ ዓለም አቀፋዊ ተጽዕኖ ወደ ማምጣት አይደለም፣ በጽድቅ ተጽዕኖ ወደሚፈጥሩ ልጆችን ወደ መውለድ መምጣት አለባት። ያ ደቀ መዝሙርነት ነው። ኢየሱስ ይሄንን ከኛ እጅ ይፈልጋል። የምንቆጥረው ማለት ሽልማቶቼ ናችሁ ካለ እናንተ በቀለም ያልተጻፋችሁ መልእክቶቼ ናችሁ አለ ሐዋርያ። እኛ በሐዋርያትና በነቢያት መሰረት ላይ ታንጸናል። የማዕዘኑ ራስ ክርስቶስ ነው። ህይወታቸው የሐዋርያት ህይወት ምንድን ነው? ባገለገሏቸው ሰዎች ላይ በሚያዩት የህይወት ፍሬ በእግዚአብሔር ዘንድ ያለን የክብር ሽልማት ተስፋ እያደረጉ ይኖራሉ። ሽልማት ያለው አገልግሎት ነው ማገልገል ያለብን። ድል ያለበት ጌታ ሲመጣ በእሳት ተፈትኖ የሚያልፍ አገልግሎት ህይወት ሊኖረን ይገባል። ጌታ እንግዲህ በእውነተኛ መንፈሳዊነት እግዚአብሔር እኛንም ይጠብቀን፣ ምድሪቱንም በቃሉ ባለ የህይወት ለውጥ ይመልከት የሚል ጸሎታችን ነው። እንግዲህ ይሄ ምን ይፈልጋል የሚለውን ግን አንስቼ ጨርሳለሁ። አንደኛ ወደ 16ኛውም ወደ 17ኛውም ወደ 3ኛውም ወደ 4ኛውም ክፍለ ዘመን ቤተክርስቲያን እንድትመለስ ትግል ማድረግ የለብንም። ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ እንድትመለስ ግን አገልጋይ የእግዚአብሔር ቃል የሚሰብክን እንደ እግዚአብሔር ቃል እንዲመክር፣ እንዲገስጽ፣ እንዲያስተምር እንደሚል ወደዚህ ቃል እንድትመለስ ቤተክርስቲያን አገልጋዮች ወደ ቃሉ ህይወት እንድንመለስ፣ አማኞች ወደ ቃሉ ህይወት ይላል የእግዚአብሔር ቃል እንዲህ ይላል፣ ስለዚህ እንዲህ ነው ማደርገው እንድንል እግዚአብሔር እሱን ህይወት ካደረግን ማብራት ጨው መሆናችንን በእርግጥ በምድር ላይ ማሳየት እንችላለን። ሁለተኛ በእንደዚህ አይነት ተጋድሎ ውስጥ የሚሄዱ አገልግሎቶች እንግዲህ አገልግሎት ብዙ ነው። እኛ እንደ ብርቅዬ አድርገን ራሳችንን አንቆጥርም። በአካል ውስጥ እንዳለ አንድ ብልት አድርገን ራሳችንን እንቆጥራለን። እግዚአብሔር ይረዳናል። ግን ይህ አገልግሎት ጸሎት ይፈልጋል። ይሄ እውነት አገልግሎት ጸሎት ይፈልጋል። እና ሐዋርያ ቅዱስ ጳውሎስ እንደው ቃሉም እንዲገለጥልኝ አለ፣ ከክፉዎችም እንድድን ጸልዩልኝ አለ። ያ ብርቱ ሰው በፍሬ ሲሄድ ዋጋውን ተምኖ የጨረሰ ሰው በዚህ አገልግሎት ላይ አንድ ነገር ከሰዎች ሲለምን ሲጠይቅ እናያለን። ጸሎት።
ብዙ ነገር provide ቢደረግ ጥሩ ነው፣ ግን ጸሎት ይሄ አገልግሎት ይፈልጋል። ጸሎት፣ በእግዚአብሔር ፊት ጸሎት፣ በእግዚአብሔር ፊት ጸሎት ለአገልጋይ፣ ለዚህ ተልእኮ ላላቸው ወንድሞች፣ ለቤተ ክርስቲያን፣ ቤተ ክርስቲያን ወደ እውነተኛ የእግዚአብሔር መገዛት የሚመልሳትን ጸሎት እሱን ወደ ማድረግ ብትመለስ ደግሞ እሱ መልካም አገልግሎቱ እንዲጠነክር በጀመርንበት መንገድ እንድንቀጥል ይረዳናል ብዬ አምናለሁ። የጌታ ጸጋ ይብዛል።
አሜን። ክብርና ምስጋና ለስሙ ይሁን። እግዚአብሔር የተወደደ ጊዜ ሰጥቶናል። እንግዲህ ከወንድሞች ጋር ያደረግነው ውይይት፣ ያቀረብነው መልእክት ከእንቅልፍ እንደሚያነቃን እና መልካም ነገር በምድሪቱ እንደሚያመጣ እናምናለን። ያው ጳውሎስ እንዳለ ነፋስን እንደሚጎስም አልጎስምም፣ በከንቱ እንደሚሮጥ አልሮጥም እንዳለ ነፋስ እንደሚዘግን ሰው በከንቱም እንደሚሮጥ ሰው እየሮጥን አይደለም። እግዚአብሔር አለ ከኛ ጋራ፣ ጌታ ኢየሱስ አለ፣ ትንሣኤና ሕይወት የሆነው እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ጌታ እየረዳን ነው። ይሄንንም ያየነው ደግሞ አገልግሎቱ አሁን ካነሳነውም ከተናገርነውም ባሻገር በእውነት በየጓዳው የብዙ እናቶችን ዓይን፣ የብዙ ሽማግሌዎችን ዓይን ሲገልጥ፣ ሰዎች አዳኝ የሆነውን ኢየሱስ ክርስቶስን በቤታቸው ሲጠሩ፣ ደግሞም ከልዩ ልዩ አይነት እስራት ሲፈቱ፣ ቤቴ ሆኜ ተጎበኘው፣ ከኔ ላይ እንዲህ አይነት ነገር ወጣ፣ ነፃ ወጣው፣ አረፍኩ ሲሉ የሰማናቸው ሰዎች ቀላል አይደሉም። እግዚአብሔር በብዙ ምሕረት በእውነት በነገር ሁሉ ደግፎ አቁሞናል። በእኛ አቅም የሚሰራ ስራ ሆኖ አይደለም። እኛንም አገልግሎቱንም የተሸከመ አንድ ጌታ ነው። እግዚአብሔር ስላደረገልን ምሕረት ለስሙ ምስክር ስለመሆናችን፣ አጀንዳችን ርዕሳችን ይሄ ሆኖ እዚህ ስለመቀመጣችን ሁሉ ክብሩን እሱ ይውሰድ። በእኛ ማስተዋል አይደለም ይሄ የሆነው። እንግዲህ እግዚአብሔር ቢፈቅድ፣ እድሜ ቢሰጠን፣ ጊዜ ቢሰጠን፣ ዘመን ቢሰጠን በሚቀጥሉት ዘመናት ከዚህ በላይ እንድንከነዳ አሁን ወንድሜ ደሬም እንዳሳሰበው አገልግሎቱን በጸሎት መደገፍ ከምንም በላይ መሆኑን እንደ ወትሮ ዛሬም ልናስታውሳችሁ እንወዳለን። የሚሰማ አምላክ አለን፣ ጆሮን የፈጠረ የሚያይ አምላክ አለ፣ ዓይኖች ያበጀልን፣ የሚዳስስ አምላክ አለ፣ እጆች የሰጠን አምላካችን ሕያው ነው። ይህ ሕያው አምላክ በእውነት ጸሎትን ይሰማልና በያላችሁበት በንብርክክ በምትሄዱባቸው ጊዜያት ሁሉ በእውነት ይህን አገልግሎት ለእግዚአብሔር አሳልፎ መስጠትን እንደ ወትሮ እናሳስባችኋለን። ጸሎታችሁ ይጠቅመናል፣ የሚሰማ አምላክ ስላለን። ከዛ ባሻገር አብራችሁን ስለምትሰሩ፣ የክርስቶስን እውነት ለሌሎች ስለምታካፍሉ፣ በቅንነት አገልግሎታችንንም ስለምትረዱና እግዚአብሔር እንዲረዳንም ከኛ ጋር ስለምትቆሙ ስለእናንተ እግዚአብሔር እናመሰግናለን። የጌታ ጸጋና ምሕረት ይብዛላችሁ። እንግዲህ የዛሬውን ውይይታችንን በዚህ ነው የምንቋጨው። ከቀሪው የቴሌቪዥን መርሃ ግብር ጋር በመሆን እግዚአብሔርን እንድታከብሩና እንድታመልኩ ቀሪውን ጊዜ ያው በእንዲህ ማሳሰቢያ ለእናንተ እየተውን የእኛን ውይይት በዚህ እናገባድዳለን። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።